የፈጠረን እግዚአብሔር ነው አልክ። የፈጠረን እግዚአብሔር ነው ብለህ ከመለስክ
ኢየሱስ ክርስቶስ እግዚአብሔር ነው። ኢየሱስ ክርስቶስ እግዚአብሔር ነው። ኢየሱስ ክርስቶስ እግዚአብሔር ብለን ነው።
እግዚአብሔር አይደለም። ኢየሱስ እግዚአብሔር ነው። መረጃ ስጠን። እሺ።
እሺ፣ ያዥ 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 ያዥ። እሺ፣ ኦሪት ዘፍጥረት 1:1 ምን ይላል? እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ይላል። እግዚአብሔር ሰማይና መልሱ ልመልስልሽ።
ኢየሱስ እግዚአብሔር አይደለም እኮ። ኢየሱስ እግዚአብሔር
አንተ ጠይቅሽ እኮ መልሱ ልመልስልሽ ነው። አንቺ መረጋጋት ምን ያደርጋል? አንድ ደቂቃ ነው
ኢየሱስ እግዚአብሔር አይደለም
እኮ መልስ ልስጥሽ። ለመሆኑ ደግሞ ማስረጃ ልስጥሽ። ማስረጃ መቀበል ነው እኮ፣ ለመሆኑ ማስረጃ አምጣ ነው የሚባለው እኮ።
Okay እሺ። ቆይ ይሄ ስልክ ምናምን ይቀመጥ፣ በእናታችሁ ስልኩ ራሱ ረበሸኝ።
እሺ። በጣም እሺ። ዮሐንስ ማነው ኦሪት ዘፍጥረት ላይ 1:1 ላይ እግዚአብሔር ሰማይና ምድር ሁሉ ሰውን በአምሳሉ እንደፈጠረ ይናገራል። ይህ
እግዚአብሔር ምድርና ሰማይን እንደፈጠረ ሰውን እንደፈጠረ ይሄ መጽሐፍ ቅዱስ ያስተምራል። ግልጽ ነው። ኢየሱስ ደግሞ እግዚአብሔር አይደለም።
ግልጽ ነው። እሺ በቃ እሺ።
ኢየሱስ እግዚአብሔር እንዳልሆነ ቆይ አዳምጥ አዳምጥ።
ለመሆኑ ደግሞ ማስረጃ ልስጥሽ።
ኢየሱስ እግዚአብሔር እንዳልሆነ ሮሜ 7:1 አምጥ።
ለመሆኑ ደግሞ ማስረጃ ልስጥሻ።
እፍ አብረኸኝ አታወራ።
ቆይ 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 ቆይ።
ሮሜ ምዕራፍ 1 ቁጥር 7 ላይ አውጣ። ሮሜ ምዕራፍ 1 ቁጥር 7 አምጣ አውጣ።
እኔ ነው ብዬሻለሁ። ለመሆኑ ማስረጃ ልስጥሻ።
መረጃ አምጣ ነው አልክ። አንተ እኮ እግዚአብሔር ምድርና ሰማይን ፈጠረ ነው ያልከው። ጥያቄያችን ኢየሱስ እግዚአብሔር አይደለም ነው። መጽሐፍ ቅዱስ በግልጽ መጽሐፍ ቅዱስ አዳምጥ አዳምጥ።
እኮ እግዚአብሔር እሺ፣ ኢየሱስ ክርስቶስ እግዚአብሔር
መጽሐፍ ቅዱስ በግልጽ እግዚአብሔር አብ ይላል።
ሐዋርያት ሐዋርያት
በግልጽ እግዚአብሔር አብ ይላል። ለምንድን ነው እግዚአብሔር ወልድ የሚለው? እግዚአብሔር ወልድ የሚል ነገር የለም። ስለዚህ እግዚአብሔር ወልድ ካልተባለ ኢየሱስ እግዚአብሔር አይደለም ማለት ነው።
እሺ መልስ
እግዚአብሔር አብ የሚል እውቅና መጽሐፍ ቅዱስ እውቅና የሰጠው ለአብ ብቻ ነው። እግዚአብሔሩ አብ ብቻ እንደሆነ ነው እንጂ የኢየሱስ እግዚአብሔርነት ወይም የመንፈስ ቅዱስ እግዚአብሔርነት መጽሐፍ ቅዱስ ላይ ሽታው የለም። ስለዚህ አንተ ኢየሱስ እግዚአብሔር ነው ማለት አትችልም። ሐዋርያት ኢየሱስ እግዚአብሔር እንዳልሆነ በግልጽ አስተምረዋል። ይህ የሚያስተማሩበት ምንድን ነው? ና ትምህርት ይሆናል። ሮሜ 7:1 አወጣልሃለሁ። ሮሜ 7:1 ማነው? ሮሜ 1:7 እንደዚህ ይላል። በእግዚአብሔር ለተወደዳችሁ ቅዱሳን ለሙ ለተጠራችሁ በሮም ላላችሁ አሉ ከአባታችን ከእግዚአብሔር ይላል። አየው፣ ከአባታችን ከእግዚአብሔር ይላል። ስለዚህ የእግዚአብሔርነት ማንነት ያለው ማን ነው? አብ ነው እንጂ ኢየሱስ የእግዚአብሔርነት ማንነት የለውም። አንደኛ ነገር ሮሜ። በመቀጠል አንደኛ ቆሮንቶስ 1:3 ከእግዚአብሔር ከአባታችን ይላል። ከእግዚአብሔር ከኢየሱስ የሚል የለም፣ ከእግዚአብሔር ወልድ የሚል የለም። ስለዚህ ሐዋርያት ምንድን አድርገው ያስተማሩት፣ focus አድርገው ያስተማሩት ምንድን ነው? ኢየሱስ እግዚአብሔር እንዳልሆነ፣ ሰዎች ኢየሱስን እግዚአብሔር ብለው እንዳያምኑ ነጥለው focus አድርገው ይሄው እግዚአብሔር አብ ብቻ ነው፣ የእግዚአብሔርነት ማንነት ያለው አብ ብቻ ነው ብለው አስተምረዋል። እናንተ ኢየሱስ እግዚአብሔር ወልድ የምትሉት
እሺ መልካም። እሺ እሺ ቆይ መልሱ ልመልስልሽ። አሁን አንቺ እኔ ደቂቃ ሰጠሁሽ እንደሰማሽ አንቺም ደቂቃ ሰጠሽ ስሚኝ። ያው ትዕግስት ይኑርሽ። እኛ እግዚአብሔር አንድ ብለን እናምናለን። አብ እግዚአብሔር ነው። ትክክል ነሽ። አሁን የተናገርሽው ጥቅስ ቆይ ቆይ ቆይ
አሁን እግዚአብሔር አንድ ነው ሁለት ነው ብለሃል እኮ አላልኩም። አንድ ጥያቄ ወደ ተጠየቀው ሂድ፣ ወደ ተጠየቀው ጥያቄ ሂድ።
አልሄድም እሺ ትክክል።
ኢየሱስ እግዚአብሔር ነው ብለሃል፣ አምጣ መረጃ አምጣ።
እሺ ያጅልኝ ዮሐንስ 1:1 አውጭልኝ። እሺ
ዮሐንስ 1:1 ምንድን ነው የሚላለ?
ዮሐንስ
ራስህ አንብበዋ።
እሺ ዮሐንስ ወንጌል 1:1 ላይ ምን ይላል? በመጀመሪያ ቃል ነበረ ይላል። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ይላል። ቃልም በማን ዘንድ ነበረ? በእግዚአብሔር ዘንድ ነበረ። ቃልም እግዚአብሔር ነበረ ይላል። ቃል ማን ነበረ እያለ ነው? እዚህ ጋር ያዙልኝ። ቃል እግዚአብሔር ነበረ። ቃል ማን ነው? እግዚአብሔር ነው። ከዛ ቁጥር 3 ላይ ምን ይላል? ሁሉ በእርሱ የሆነ ከሆነውም አንዳች እንኳን ያለ እርሱ ምንም አልሆነም ይላል። ከሆነውም እንኳን ያለ ቃል ምንም የሆነ የለም። የተፈጠረ ያለ ቃል ምንም እንዳልተፈጠረ ይናገራል። እዚህ ጋር ሁሉም በቃል እንደተፈጠረ ይናገራል። ፍጥረት ሁሉ በቃሉ ነው የተፈጠረ። ሰማይም ሰማይ ሁን ምድርም ምድርም ሁን ሰውም ሁሉ በየፍጥረቱ የተፈጠረ በቃል ነው። ቁጥር 14 ላይ ምን ይላል? ቃል ስጋ ሆነ። ቃል ስጋ ሆነ። ቁጥር 14 ላይ እዩ። ቃል ስጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ ይላል።
Okay እኔ የጠየቅኩት እኔ የጠየቅኩት ኢየሱስ እግዚአብሔር ነው ወይ የሚል እንጂ ቃል ወጣ ቃል ገባ እንድትል አይደለም እኮ።
ቃል ስጋ ሆነ ላይ ማን ቆይ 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 አንዴ ልጨርስ፣ ሀሳብ አስጨርስ።
በግልጽ እኮ እኔ አሳየሁ እኮ ከመጽሐፍ ቅዱስ ምን አሳየሁ?
እኮ ላሳይሽ ነው። ተረጋጊ፣ ላሳይሽ ነው።
እግዚአብሔር አብ የሚል አሳየሁ። አንተ ለምንድን ነው እግዚአብሔር ወልድ የሚል ማሳየት የተሳነ? ያኔ የለም በሃይማኖታችሁ
እኮ ለምን አትረጋጊም?
ቤተ ክርስቲያናችሁ አዳምጣ አዳመጥኩ እኮ። ቤተ ክርስቲያኖቻችሁ በግልጽ አፋቸውን ሞልተው እግዚአብሔር ወልድ ይላሉ። ከየት አምጥተውት ነው? አሁን እዚህ ጋር አንተ ወለም ዘለም የእናቴን መቀነት አቀብሉኝ የምትለው አሁን እዚህ live ላይ ቤተ ክርስቲያን በግልጽ አማርኛ እግዚአብሔር ወልድ ትላለች።
መልካም፣ እሺ ላሳይሽ።
ከየት መጥቶ ነው? ከየት አምጥታ ነው እግዚአብሔር ወልድ የሚለው?
መልካም።
ከየት እያመጡት ነው እነሱ? ቆይ ለሐዋርያት ያልተገለጠ መላእክት ለቤተ ክርስቲያን አባቶቻችሁ ተገልጠው ነው እግዚአብሔር ወልድ የሚሉት?
አረ ትዕግስት ሲኖርሽ እኔ ላሳይሽ ነው እኮ። ለምን ትረጋ ለምን አትቸኮሊ?
ትዕግስት እኮ አሳየሁ እኮ፣ ይኸው አነበብኩ እኮ እየጠበቅህ አንተ ምን አነበብክ ሌላ?
እሺ እኔ እኮ መልሱን መልሱ ገና ብዙ ጥቅስ ልሰጥሽ፣ ይሄ ብቻ አይደለም እኮ ልቀጥል ነበረ እኮ።
እሱ ሲጀመር ያመጣው ጥቅስ ተቀባይነት የለውም። ይሄ የሚያወራው ስለ እግዚአብሔር ቃል ነው። የእግዚአብሔር ቃል ከእግዚአብሔር አፍ ነው የሚወጣው። አዳምጥ፣ አዳምጫለሁ፣ አዳምጥ። የእግዚአብሔር ቃል የሚወጣው ከእግዚአብሔር አፍ ነው። ኢየሱስ የወጣው ከማርያም ማህፀን ነው። የማይገናኝ ወሬ አታውራ። ኢየሱስ ምንድን ነው የሚለው? የሉቃስ ወንጌል ምዕራፍ 2 ላይ ኢየሱስ የእናቱን ማህፀን የከፈተ ነው የሚለው። የእናቱን ማህፀን የከፈተ ወንድ ልጅ ነው የሚለው መጽሐፍ ቅዱስ። እግዚአብሔር ደግሞ ምን ብሏል? ቃሌ ካፌ ይወጣል ወደ አፌም ይመለሳል ብሏል። ስለዚህ እግዚአብሔር ቃሌ ካፌ ይወጣል ወደ አፌ ይመለሳል እያልክ ኢየሱስ የእግዚአብሔር ቃል ነው ትላለህ እንዴ? ይሄ ደግሞ በደንብ እንዲገባ የእግዚአብሔር ቃል ከእግዚአብሔር አፍ ይወጣል፣ ኢየሱስ ከማርያም ማህፀን የወጣው የሚለው በደንብ እንዲገባ ራእይ ምዕራፍ 1 ቁጥር 2ን አንብበው ሂድ ያላ። ራእይ ምዕራፍ 1 ቁጥር 2።
እሱም ቃል እኮ ለእኔም እቀበለዋለሁኝ አምነዋለሁኝ። አሁን ላይ ያልሽው ቃል እኔም እቀበለዋለሁኝ። ራእይ ላይ
ወደ ራእይ ሂድ፣ ወደ ራእይ።
እሺ፣ ራእይ ላይ እንሂድ እንሂድ፣ ችግር የለውም። እኔም ይደግፈኛል ቃሉ።
ራእይ ምዕራፍ 1 ቁጥር 2።
ቁጥር 20 12 ላይ ታነብኛለሽ።
ምንድን እያለ ነው ይሄ? ይሄ ምዕራፍ 1 ቁጥር 2 ነው ያልኩት።
እሺ አንብቢልኝ። እሺ
አንብበው አንተ።
እኮ አንብቢው፣ ያወጣሽው አንቺ አይደለሽ? አንብቢው።
ራእይ 1።
እሺ እዚህ ጋር ያላችሁት መጀመሪያ ይኸውልህ ሀሳብ አታስጨርስም።
ዝም በል ዝም በል ዝም በል።
እኮ የተናገርኩትን ቃል በመጀመሪያ
እርሱ ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ይላል። እዚህ ጋር ምን ይላል? ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ። እዚህ ጋር ሁለቱ ነው የቀረቡት፣ የእግዚአብሔር ቃልና ኢየሱስ ክርስቶስ። አንተ ኢየሱስ የእግዚአብሔር ቃል ነው ትላለህ። መጽሐፍ ቅዱስ ደግሞ የእግዚአብሔር ቃልና ኢየሱስ እያለ የእግዚአብሔር ቃልን አንድ ኢየሱስን ሁለት አድርጎ ነው ያቀረባቸው። ስለዚህ እንዴት ብለህ ነው አንተ ከመጽሐፍ ቅዱስ በልጠህ ነው ኢየሱስ የእግዚአብሔር ቃል ነው የምትለው? መጽሐፍ ቅዱስ የእግዚአብሔር ቃል ኢየሱስ እያለ እየቆጠረ ማለት ነው።
እሺ በጣም
ደግሞ ኢየሱስ ክርስቶስ ምንድን ነው ያለው? የሰጠኸኝን ቃልህን ሰጥቻቸዋለሁ ይላል። እና እኔ ቃልህ ነኝ እኔን ወስዷል ማለት ያለበት ወይስ የሰጠኸኝን ቃል?
ለምን mute ታደርጉኛላችሁ? መልሱን ልመልስላችኋል።
ኢየሱስ ክርስቶስ የእግዚአብሔርን ቃል አዳምጥ አዳምጥ። ኢየሱስ ክርስቶስ የእግዚአብሔርን ቃል የሚቀበል እንጂ እሱ የእግዚአብሔር ቃል አይደለም። ኢየሱስ የማርያም ልጅ ነው። አይሁዳዊ የሃይማኖት ሰባኪ ነው። የእግዚአብሔር ቃል ደግሞ የእግዚአብሔር ባህሪው ነው። ከእግዚአብሔር ጋር ለዘላለም።
እሺ፣ አንድ ጥያቄ ልጠይቅሽ። እሺ፣ እኔ አንድ ጥያቄ ልጠይቅሽ።
በሰማይ ነው። የእግዚአብሔር ቃል በሰማይ ነው።
በፈጠረሽ አንድ
የእግዚአብሔር ቃል ዘላለማዊ ነው። ኢየሱስ ደግሞ ዘላለማዊ አይደለም። ተግባብተናል። ስለዚህ መጽሐፍ ቅዱሱን
ሮሜ 9:5 ላይ ኢየሱስ ክርስቶስ ከሁሉም በላይ ሆኖ ለዘላለም የተባረከ አምላክ ነው ይላል።
ያ ሲጀመር ኢየሱስ ክርስቶስ ለዘላለም የተባረከ አምላክ ነው አይልም። ኢየሱስ ዘላለማዊ አይደለም። ምክንያቱም እንዲህ
mute አታርጉኝ፣ mute አታርጉኝ እባካችሁ። ለምን ትፈራላችሁ?
ገላትያንን
ለምን ትፈራላችሁ? Mute ለምን ታርጉኛላችሁ?
ወይ ገላትያን ላውጣንህና ላሳየህ።
ለዘላለም የተባረከ አምላክ ነው ይላል። እሺ ስንት ይሆናል? አንድ ጥያቄ በፈጠረሽ።
ከእግዚአብሔር ውጭ ለዘላለም የተባረከ አምላክ የለም። ተግባብተናል። ኢየሱስ ዘላለማዊ አንደኛ ቆይ ቆይ አትበል፣ ቆይ ቆይ አትበል፣ ቆይ ቆይ አትበል።
ቆይ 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 ቆይ፣
አንደኛ ኢየሱስ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ የተባለችው የዛሬ 2000 ዓመት ነው። ከዛሬ 2000 ዓመት በፊት አልነበረም ኢየሱስ ክርስቶስ። ከተወለደ ገና 2000 ዓመቱ ነው። አሁን በሰማይ ላይ ያለው ከሰይጣን ሸሽቶ ነው። ሰይጣን ሲያሳድደው ነው እግዚአብሔር የወሰደው። እግዚአብሔር በፈቀደ ሰዓት ወደ ምድር ተመልሶ ይመጣል። እዚህ ምድር ላይ ሙቶ ይቀበራል። ተግባብተናል። ስለዚህ ሁሉም ዘላለማዊ የሚሆነው
ይሄን ቃልሽ ይዘሽ የምትናገር ቁርአን ይዘሽ ነው። ይሄን ተይው። እሺ
ቁርአን ይዤ አይደለም። ቁርአን ይዤ የጳውሎስን አስተምሮ ይዤ ነው። የጳውሎስ አስተምሮ አንደኛ ቆሮንቶስ 15:24 ላይ ምን ይላል መሰለህ? Okay፣ ስልጣንን አለቅነትን በሻረ ጊዜ ይላል ኢየሱስ ክርስቶስ እግዚአብሔር የሰጠውን ስልጣን ይሽራል። ስለዚህ እግዚአብሔር የሰጠውን ስልጣን እየሻረ አደርገ ቆይ ልጨርስ።
አንድ ጥያቄ ልጠይቅሽ፣ አንድ ጥያቄ ልጠይቅሽ።
ዘላለማዊ ያልከው እንዴት ነው? አንድ ስልጣን ተሰጥቶት ነው። ሁለተኛ የተሰጠው ስልጣን ይሻራል። ስልጣኑ ከተሻረ እንዴት ነው ዘላለማዊ የሚሆነው?
ስልጣን አቅለት የራሱ ነው። ሁሉ
አንደኛ ቆሮንቶስ ቆይ ቆይ፣ ይኸው አዳምጥ።
እሺ፣ ቆይ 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 ቆይ።
አንደኛ ቆሮንቶስ 24፣ ይኸው 15 24 ስልጣኑ
ቃል የምትናገሪውን ቃል አምንበታለሁ።
እግዚአብሔር ለኢየሱስ ስልጣን ቆይ ቆይ።
የምትናገሪውን ቃል አምንበታለሁ። አንቺ ችግሩ አታዳምጭም፣ mute ታደርጊያለሽ።
አታዳምጭም አታዳምጭም አይደለም።
ለጥያቄ መልስ አትሰጭም።
ይኸው አዳምጥ፣ አዳምጥ።
መልስን አትሰጭም።
ያልሆነ ወሬ እያወራ ነው። አዳምጥ። በመጀመሪያ ኢየሱስ ክርስቶስ የራሱ ስልጣን ወይ ራስ የለውም፣ የራሱ ስልጣን የለውም። እግዚአብሔር የሰጠው ነው። እግዚአብሔር የሰጠውን ስልጣን ደግሞ ይሻርበታል። ምክንያቱም የተውሶ ይሄዳል ተመልሶ ነው። እግዚአብሔር የሰጠውን ከኢየሱስ ላይ መልሶ ይወስድበታል። ታውቃለህ፣ የሚወስድበት ደግሞ ወንጌል ላይ ኢየሱስ ክርስቶስ እግዚአብሔር ስልጣን ተሰጥቶታል። የተሰጠው ስልጣን ደግሞ ወደ እግዚአብሔር ይመለሳል። ይኸው አንደኛ ቆሮንቶስ 15 እንደዚህ ይላል።
ለምን mute ታደርጉኛላችሁ?
ከዚያም ግዛትን ስልጣንንና ኃይልን ሁሉ ከደመሰሰ በኋላ ይላል። ስለዚህ ለኢየሱስ የተሰጠው ስልጣን ይደመሰሳል። ስልጣኑ ከተደመሰሰ እንዴት ብለህ ነው ለዘላለም የተባረከ አምላክ የምታደርገው? ስለዚህ ኢየሱስ ክርስቶስ ለዘላለም የተባረከ አምላክ አይደለም። ለዘላለም የተባረከ አምላክ የተባለው አብ ብቻ ነው።
እሺ አዳምጪኝ። እሺ ለምን አታስወሩም እናንተ? እ?
አዎ አብ ብቻ ነው። ከአብ ውጭ ማንም
ምንም እናንተ ቆይ አይምሮ የላችሁም እንዴ? አታስወሩም እንዴ? ብቻችሁን እንደ ሰይጣን ነው የምታወሩት እኮ። ወይ አስወሩ ወይ ምንድን ነው? ወይ በቃ ተጠይቃችሁ መልስ እንዲሰጣችሁ ስሙ። ምን በጫጫቴ እኮ አይሆንም እኮ ለእናንተ። ይህ ምን አይነት ማደነጋገር! ይሄ እናንተን የሚያስንቅ ነገር ነው። ይሄ በቃ ሰው ሲያወራ እንኳን የማታስወሩ ማለት ነው። ተጠየቅ መልሱ እንዲሰጥሽ መስማት
እያወራህ አይደለም እንዴ? ቆይ ምን ስብከት ልስበክበት ከሆነ እንትኑን live ን ቤተ ክርስቲያን ሂደህ ስበክ። ይሄ መስበኪያ አይደለም። ይሄ ቤተ ክርስቲያንህ የአንተ ቤተ ክርስቲያን ኢየሱስን እግዚአብሔር ነው ትላለች። ከየት አምጥታ ነው ኢየሱስን እግዚአብሔር የምትለው ነው ጥያቄው።
እኔ ላውራ።
ማነሽ? አውሪ እንግዲህ።
እሱ ሸበካ ገልብጦታል። መሲ።
Okay አውሪ።
መሲ አውሪ። አንቺ መሲ ነኝ የማርያም ልጅ የምትይ።
እሺ እና እግዚአብሔር ተብሏል። ቅድም የጠቀሰልሽ ዮሐንስ ወንጌል ላይ እና ሐዋርያት ስራ ላይም ተብሏል።
ዮሐንስ ወንጌል ላይ ቅድም ያለው ላይ እግዚአብሔር ወልድ የሚል ነገር የለም። እኔ አሳይቼዋለሁ። ሐዋርያት ሲሰብኩ እግዚአብሔር አብ ብለው ሰብከዋል።
ቃል የተባለው ኢየሱስ ክርስቶስ ነው።
ሐዋርያት እግዚአብሔር አብ ብለው ሰብከዋል። ነገር ግን እግዚአብሔር ወልድ የሚል የለም። ለምን ማሳየት ይህን አቃተህ ነው ያልኩት። ምክንያቱም በቤተ ክርስቲያናችሁ በግልጽ ኢየሱስ እግዚአብሔር ወልድ ይባላል።
ቃል የተባለው እዛ ጋር ቃል የተባለው አካላዊ ቃል ነው እንጂ አንቺ እንዳልሽው ንግግር አይደለም።
ስለ ቃሉማ አካላዊ መንፈሳዊ የሚል ነገር የለም። ቃል የእግዚአብሔር ነው፣ ካፉ ነው የሚወጣው ይላል መጽሐፍ ቅዱስ።
Okay Okay፣ ንግግር ነው እያልሽ ነው?
ኢየሱስ ደግሞ ከማርያም ማህፀን ነው የወጣው።
ንግግር ነው እያልሽ ነው?
አዎ እንደዛ ነው የሚለው። ንግግር ነው የእግዚአብሔር ቃል ብሎ ማለት የእግዚአብሔር ንግግር ንግግር ስጋ ይሆናል።
Okay፣ ንግግር ስጋ ይሆናል። ንግግር ስጋ ይሆናል።
ንግግር ስጋ አይሆንም ከማለትሽ በፊት እግዚአብሔር ምን ብሏል? ቃሌ ከአፌ ይወጣል ይላል።
አይ እዛ ጋር ዮሐንስ ወንጌል ምዕራፍ 1 ላይ ስናወራ
ከአፌ ይወጣል። ቆይ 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 ቆይ፣ ቃሌ ከአፌ ይወጣል። ቆይ እኮ ቃል ብሎ ማለት ንግግር ማለት አይደለም እንዴ? ቃልና ንግግር ምን ልዩነት አለው? ቃልና ንግግር ልዩነት አለው።
እኮ ንግግር ስጋ ይሆናል ወይ እያልኩሽ እኮ ነው።
ቆይ ቆይ ቆይ፣ ቃልና ንግግር please ቆይ፣ እየተደማመጥን እየተደማመጥን ቃልና ንግግር ልዩነት አለው ብሎ ያስተማራችሁ መምህር እንደዛ ከሆነ ለምንድን ነው ቤተ ክርስቲያኖቻችሁ ኢየሱስም እግዚአብሔር ቆይ መምህር
ቁጥር 14 ላይ ቃልም ስጋ ሆነ ስለሚል መምህራኖች የሚያስተምሩ መምህራኖች የሚያስተምሩ በመጽሐፍ ቅዱስ መሰረት ስለሆነ እዚህ ጋር በመጀመሪያ ቃል ነበር።
እንደዛ ከሆነ ለምንድን ነው እግዚአብሔር ወልድ የሚል የሚያሳየኝ መምህር አጣሁ እኮ። እኔ እኮ በጠይቅ በጠይቅ የለም። ሲጀመር እንደውም እንደዚህ አይነት ነገር እኛ እናቅም ነው ያሉት። እንደዚህ አይነት ነገር ካወቃችሁ መጽሐፍ ቅዱስ የኛ ነው ብላችሁ እንዴት ነው ቤተ ክርስቲያን እግዚአብሔር ወልድ ኢየሱስ እግዚአብሔር ነው ኢየሱስ ፈጣሪ ነው የሚሉት ከየት መጥቶ ነው? ሐዋርያት እንደዛ ብለው አላስተማሩም።
ኢየሱስ እግዚአብሔር ኢየሱስ አምላክ ነው ዘረጋ አምላክ ነው ሁሉ ያስገኘ ይኸው ዮሐንስ ምዕራፍ 1 አልኩሽ እኮ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ሲል
የት እስኪ አምጪ እስኪ አምጪ እስኪ አምጪ እስኪ መረጃ ይሄ እዚህ ጋር እኮ እግዚአብሔር የሚል ቃል የለም እኮ። እዚህ ጋር ኢየሱስ እግዚአብሔር ነው የሚል ቃል የለም። ቆይ ዮሐንስ 1 ብቻ ነው ያለው። ግን እንግዲህ ብሉይ ኪዳን አዲስ ኪዳን ተብሎ 66 መጽሐፍ ነው ያለው። ከ66 መጽሐፍ አንዲት አንቀጽ ናት ያለችው መረጃ።
እሺ የሐዋርያት ስራ ምዕራፍ 20 ከቁጥር 28 ላይ አውጭልኝ። ዮሐንስ ወንጌል ምዕራፍ 20 ከቁጥር 28 አውጭልኝ።
የት ሐዋርያ ስራ 28 Okay፣ ሐዋርያ ስራ 20 28 የእግዚአብሔርን ቤተክርስቲያን ነው የሚለው።
ከቁጥር 28
ቤተክርስቲያኒቱ የማነት የእግዚአብሔር ናት።
በገዛ ደሙ የዋጃትን የእግዚአብሔር ቤተክርስቲያን ተጠብቋት ዘንድ
ደሙ ቤተክርስቲያን እግዚአብሔርና ኢየሱስ ሁለት ናቸው። የማን ቤተክርስቲያን ናት? የእግዚአብሔር ቤተክርስቲያን።
ቆይ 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 ጥቅሱን እናውጣው።
እግዚአብሔር ኢየሱስን የቤተክርስቲያን ራስ አድርጎ ነው የሾመው።
ጥቅሱን እናውጣው።
እናቱ ይኸውልሽ የተጠየቅሽው እግዚአብሔር ወልድ የሚል ነው። ለልጁ ምንድን ነው ያሳየሁት? እግዚአብሔር አብ የሚል አሳይቼዋለሁ። ቤተክርስቲያን ደግሞ ኢየሱስን እግዚአብሔር ወልድ ይሄንን
በገዛ ደሙ የዋጃት የሚለው በገዛ ደሙ የዋጃት ማን ነው መሲ?
ይኸውልሽ ደሙ ኢየሱስ እንደደማ ነው እዚህ ጋር የሚያሳየው።
ቤተክርስቲያንን በገዛ ደሙ የዋጃት ማን ነው?
እግዚአብሔር በመጀመሪያ እግዚአብሔር ደም የለው። መጀመሪያ አዳምጪ፣ ይሄ መጀመሪያ አዳምጪ።
እኮ እግዚአብሔር ደም ስለሌለ ስለዚህ ጌታችን ኢየሱስ ክርስቶስ ጌታችን ኢየሱስ ክርስቶስ በሰው ባህሪ ተገልጦ በደሙ ዋጅቷታል አይደለ?
እግዚአብሔር አንደኛ ደም የለውም። እግዚአብሔር ደም የለውም። አዳምጪ አዳምጪ። እግዚአብሔር ደም አለው እንዴ? እግዚአብሔር ደም አለው ወይ? እግዚአብሔር ደም አለው?
እኮ እዚህ ጋር የሚያወራው ስለማን ነው? ስለ ኢየሱስ ክርስቶስ ስለተሰቀለ መስቀል ላይ መስቀል ላይ ስላፈሰሰው ደሙ ነው እየተናገረ ያለው እዚህ ጋር።
እግዚአብሔር ደም አለው ወይ ነው? ቆይ እግዚአብሔር ደም አለው ወይ? እግዚአብሔር ደም አለው የለውም? መልሽልኝ። መስቀል ላይ የፈሰሰው ደም የኢየሱስ ነው። ስለዛ አይደለም እያወራን ያለ ነው። መስቀል ላይ የፈሰሰው ደም የማን ነው?
ስለዛ ነው እያወራ ያለው እዚህ ጋር በገዛ ደሙ በገዛ ደሙ የዋጃትን ቤተክርስቲያን የሚለው
የኢየሱስ ነው። Okay ደሙ የኢየሱስ ነው። ቤተክርስቲያኒቱ የእግዚአብሔር ናት። እናቱ ይኸውልሽ፣ እዚህ ጋር ሁለት ማንነት ነው ያለው። የእግዚአብሔርን ቤተክርስቲያን ኢየሱስ ስለ እግዚአብሔር ቤተክርስቲያን ደማ ነው የሚለው መልእክቱ እንጂ ኢየሱስ እግዚአብሔር ነው የሚል የለም። አማርኛ ቋንቋ አትችይም። ለምሳሌ አንቺ ስምሽ መሰረት የመሰረት ልጅ የመሰረት ልጅ ብል ልጅቱ የማናት?
ኧረ በደንብ ነው የምችለው። እግዚአብሔር ይመስገን።
የመሰረት ናት። ልጅቱ የማናት? የአንቺ ናት። የእግዚአብሔር ቤተክርስቲያን ብሎ ማለት ቤተክርስቲያኒቱ የእግዚአብሔር ናት እያለ ነው እንጂ የኢየሱስ ነው አይልም። እንደው ይሄ መረጃ ይሆናል ብሎ የሰጣችሁ ሰው እኔ እንጃ፣ አማርኛ ቋንቋን ክዷል። በአደባባይ ነው የካደው። አሁን አንቺ እዚህ መጥተሽ የገዛ ደሙ በገዛ ደሙ ትለሽ እንጂ እግዚአብሔር አንደኛ ደም የለውም። የደሞ ማን ነው? ኢየሱስ ነው። ቤተክርስቲያኒቱ የማን ናት?
እዚህ ጋር እያወራ ያለው ስለ ኢየሱስ ክርስቶስ ነው እያልኩሽ እኮ ነው።
የእግዚአብሔር ናት።
ስለ ኢየሱስ ክርስቶስ ነው እያወራ ያለው።
ደሙ ላይ አሁን እኮ ኢየሱስ አልደማም የሚል የሚከራከርሽ የለም እኮ ሲጀመር። እዚህ ጋር የሚያወራው ምንድነው? ቤተክርስቲያኒቱ የእግዚአብሔር ናት ነው። ደሙ የፈሰሰው የማን ነው? የኢየሱስ ነው። ስለዚህ ኢየሱስ ደግሞ እግዚአብሔር አይደለም። ምክንያቱም እግዚአብሔር ደም የለውም። ቢያንስ ቢያንስ ጋር ይሄን አማርኛውን በደንብ ማንበብ ነበረብሽ። ቤተክርስቲያን በደሙ ዋጃት ነው። ደሙ ኢየሱስ ነው። ኢየሱስ እግዚአብሔር ቤተክርስቲያን በደሙ ዋጃት የሚል እንጂ ኢየሱስ እግዚአብሔር ነው የሚል የለውም። ሲጀመር ማለት ነው። ሲጀመር እዚህ ቃል ምን አመጣሽ አንቺ? ቤተክርስቲያንሽ በግልጥ ኢየሱስን እግዚአብሔር ወልድ ትላለች። እግዚአብሔር ወልድ አምጪ አሳይን እስኪ።
አዎ እግዚአብሔር ወልድ ነው። ነገርኩሽ እኮ ቅድም።
የቱ ጋር ነው እግዚአብሔር ወልድ የሚለው? የቱ ጋር ነው እግዚአብሔር ወልድ የሚለው?
ዮሐንስ 1:1 ላይ በመጀመሪያ እሺ፣ በመጀመሪያ ቃል ነበረ ሲል ስለማን እያወራ ነው?
አሁን ይሄ ቃል ነበር ማለት እግዚአብሔር ወልድ ማለት ነው። ቃል ማለት ቃል ነበር ብሎ ማለት እግዚአብሔር ወልድ ማለት ነው።
Okay። ስለዚህ እግዚአብሔር ንግግር ነበረ እያልሽ ነው። ስለዚህ እግዚአብሔር ንግግር ነበረ እያልሽ ነው።
እኮ እሱን አይደለም የተጠየቅሽው እኮ ወገናችን። አንቺ እኮ በገዛፍሽ ምናልሽ እንደ ቤተ ክርስቲያንሽ አዳምጪ።
No, no, no። በመጀመሪያ ቃል ነበረ ሲል ስለማን ነው እያወራ ያለው?
እንደ ቤተ ክርስቲያንሽ ምናልሽ እግዚአብሔር ወልድ ይላሉ ስልሽ አዎ ብለሻል። አንቺ አሳይና ከየት አምጥተው ነው እግዚአብሔር ወልድ ያለው?
እኮ እያሳየሁሽ ነው። እኔማ እያሳየሁሽ ነው።
ምን አሳየሽኝ? አንድ ዮሐንስ ወንጌል ላይ ነሽ እስካሁን ዮሐንስ ወንጌል ላይ ነሽ።
ዮሐንስ ወንጌል ምዕራፍ 1።
ሌላ ጥቅስ የለም እንዴ ከዮሐንስ ወንጌል ውጭ? የዮሐንስ ወንጌል ላይ ደግሞ እግዚአብሔር ወልድ የሚል ሽታው የለም።
ቆይ እንዴ እዚህ ጋር እንጨርስና ሌላ ቦታም እንሄዳለን።
እግዚአብሔር ወልድ የሚል ሽታው የለም።
ችግር የለውም። ሲጀመር ለአብ የሆነው ሁሉ እኮ ለወልድ ነው።
አሁን ለአብ የሆነው ለወልድ ነው የሚባለው ሳይሆን ቤተክርስቲያንሽ በግልጽ አማርኛ ኢየሱስን እግዚአብሔር ወልድ ትላለች። ከየት አምጥታ ነው ነው?
እኮ እግዚአብሔር ወልድ ነው የምትለው ዮሐንስ ወንጌል ምዕራፍ 1 አነባልሻለሁ።
እስኪ አሳይን፣ አሳይን። የታል እግዚአብሔር ወልድ የተባለው የታል?
በመጀመሪያ ቃል ነበረ፣ ቃልም
መጽሐፍ ቅዱስ ላይ ሐዋርያት አብ ብቻ ነው እግዚአብሔር ብለው ነው ያስተማሩት። ቤተክርስቲያንሽ ከየት አምጥታ ነው እግዚአብሔር ወልድ የምትለው?
ብቻ አይደለም የሚለው ዮሐንስ በመጀመሪያ ቃል እንደነበረ አስቀድሞ ቅድስት ድንግል ማርያም
አሃ ዮሐንስ ብቻ ዮሐንስ በነገራችን በጣም ብዙ ጽሁፎችን ጽፏል። ዮሐንስ አንዳንድ ብቻ አይደለም ዮሐንስ ያጻፈው። አንደኛ ነገር እዚሁ ዮሐንስ መልእክት ላይ ኢየሱስ ሰው ተብሏል።
እኮ ብዙ ቦታ ላይም አምላክ እንደሆነ ይናገራል። አንደኛ ዮሐንስ ምዕራፍ 5 ላይ ብትሄጂ አምላክ እንደሆነ
Okay፣ ኢየሱስ ሰው ተብሏል። ኢየሱስ ነብይ ተብሏል። ኢየሱስ ክርስቶስ እዚህ ጋር ፈጣሪ ለፈጣሪ እንደጾመ እንደጸለየ ተቀምጧል።
ፈጣሪነቱ ሰው መሆኑን አንክድም፣ አምላክነቱ አንክድም።
ስለዚህ ይሄ ሰው መሆን አይደለም፣ ቆይ አይደለም፣ ይኸውልሽ ሰው መሆኑን አይደለም፣ ሰው መሆኑን በጎን በኩል ደግሞ ፈጣሪ ነው የምትለው ቤተክርስቲያንሽ ናት እንጂ እዚህ መጽሐፍ ቅዱስ ላይ ኢየሱስ በአንድ በኩል ሰው ነው፣ በአንድ በኩል ፈጣሪ ነው አይልም።
ፍጹም ሰው ፍጹም አምላክ ነው። አብ የሚያደርገው ሁሉ እንዲሁም ወልድ ስለሚያደርግ ወልድ የሚያደርገውም አብ ስለሚያደርግ
ወደ ጥያቄ ቤተ ክርስቲያንሽ ኢየሱስ እግዚአብሔር ወልድ ትላለች፣ ከየት አምጥታ ነው? ወደ ጥያቄው አትሽሺ፣ ተዋት፣ mute አታድርጋት ቢላል ወዴት መፈርጠጥ አያስፈልግም። ሰው መሆኑን እናምናለን። ምን እሱን ማን ጠየቀሽ?
እኮ ሰው ነው ነብይ ነው ስላልሽ እኮ ነው።
እየጠየቅሽ የለም። የአንቺ ቤተክርስቲያንሽ ኢየሱስን እግዚአብሔር ወልድ ትላለች፣ ከየት አምጥታ ነው?
ይሄ የሚያሳፍር ነገር አይደለም ብዬ ነው።
ከየት አምጥታ ነው እግዚአብሔር ወልድ የምትለው?
ከመጽሐፍ ቅዱስ።
ማን አስተምሯት ነው?
ከመጽሐፍ ቅዱስ።
እስኪ የታል መጽሐፍ ቅዱስ? ዮሐንስ 1:1 እንዳትዪ ስልሳ ስድስት መጽሐፍ ተሸክመሽ ስልሳ ስድስት ከ66 መጽሐፍ አንድ አንቀጽ ነው ያለው።
ይኸው ነገርኩሽ እኮ። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል።
ልብ በሉ፣ በክርስትና 66 መጽሐፍ ነው ያለው።
ቃልም እግዚአብሔር ነበረ ይላል። ይሄን ጥቅስ ምን ታደርጊዋለሽ?
ከስልሳ ስድስት መጽሐፍ አንዲት አንቀጽ ብቻ ውስጥ ተደብቀሻል። ያኔ ፈርተሻል ማለት ነው። እዚህ ውስጥ ተደበቅሽው ፈርተሽ ነው።
ምንም አልፈራም። የሚያስፈራኝ ነገር የለም።
ካልፈራሽ እግዚአብሔር ወልድ የተባለበትን አሳይና እስኪ አምጪ።
ክርስቶስን ይዤ አልፈራም።
አሃ ለጉራማ የግራ ኩለትማ ነፍ ነው። በዚሁ አጋጣሚ ሐዋርያ 20:28ን ደግሞ ዓይንሽን በጨው አጥበሽ እንዳመጣሽ መረጃ አወቂ። ዮሐንስ 1:1 ልለፊ።
ለምን እግዚአብሔር በገዛ ደሙ የዋጃትን ቤተክርስቲያን አንቺ አልተቀበልሽውም ማለት በነገራችን ላይ እውነት አይደለም ማለት አይደለም መሲ።
ሌላ መረጃ ላውጣልሽ። ሌላ ላ አይደለም። እኔ ያልተቀበልኩት ማለት ግልጽ ነው፣ ግልጽ ነው። ቤተክርስቲያናት የሚያስተምሩት መጽሐፍ ቅዱስ ላይ የለም።
አዎ ቤተክርስቲያንን በገዛ ደሙ የዋጃት እግዚአብሔር አብ እግዚአብሔር ወልድ ኢየሱስ ክርስቶስ
ሐዋርያት የማያምኑበትን ነው የምታስተምረው። አሃ እግዚአብሔር ደም አለው እያልሽ ነው። እዚህ ጋር እግዚአብሔር ደም አለው እያልሽ ነው።
እግዚአብሔር
እግዚአብሔር ደም የለውም። መጽሐፍ ቅዱስ እግዚአብሔር መንፈስ ነው ይላል።
በሰውነቱ
መንፈስ ደም የለውም። ስለዚህ ቤተክርስቲያን የማን ናት?
Of course እግዚአብሔር መንፈስ ግን በሰው ባህሪ ተገልጧል።
የእግዚአብሔር ነው። ኢየሱስ ለእግዚአብሔር ቤተክርስቲያን ደማ የሚል እንጂ
ጌታችን ኢየሱስ ክርስቶስ በተገለጠው በዛ በሰውነቱ ባህሪ ደግሞ ተሰቅሏል።
ኧረ እንደ በዛ ተገለጠ አይልም። ሲጀምር ጥቅሱ ተገለጠ፣ በስጋው ወጣ፣ በስጋው ገባ አይልም። የእግዚአብሔርን ቤተክርስቲያን በደሙ ዋጃት ነው የሚለው። ስለ ኢየሱስና ስለ እግዚአብሔር ነው የሚያወራው እንጂ ኢየሱስ በስጋው ገባ እሷ ውጪ ውጪ ውጪ፣ ከዛ አትደበቂ፣ ከዛ ውጪ ከዮሐንስ 1:1 ውጪ 66 መጽሐፍ ነው ያላችሁ።
እኮ ቃልም ስጋ ሆነ ይላል አይደለ? ዮሐንስ ወንጌል ምዕራፍ 1 ላይ ከቁጥር 14 ላይ ቃልም ስጋ ሆነ ይላል። ለምን ዮሐንስ 1:1 ምን እናድርገው?
Okay ኦርቶዶክስ፣ አሃ ኦርቶዶክስ እንደውም 81 መጽሐፍ ነው ያላት። 81 መጽሐፍ ተሸክመሽ አሁን እዚህ እግዚአብሔር ወልድ የሚል ጠፋ። ዮሐንስ 1:1ማ ስለ እግዚአብሔር ቃል ነው የሚያወራው። የእግዚአብሔር ቃል ከእግዚአብሔር አፍ ይወጣል። ኢየሱስ ደግሞ ሁሉ አንቺም እንደምታውቂው ከማርያም ማህፀን ነው የሚወጣው።
እኮ ይሄ ንግግር ነው።
ኦርቶዶክስ እንደመሆንሽ መጠን ለማርያም ማህፀን ስግደትና አክብሮት ታቀርቢያለሽ።
ይሄ ንግግር ነው እያልሽ እኮ ንግግር ነው እያልሽ ነው ወይ?
ምክንያቱም ኢየሱስ ከማርያም ማህፀን ስለወጣ ማለት ነው።
ንግግር ነው እያልሽ ነው። ዮሐንስ ወንጌል ምዕራፍ 1 ላይ
ኢየሱስ ከማርያም ማህፀን ስለወጣ በኦርቶዶክስ የማርያም ማህፀን ስግደትና ምስጋና ይቀርብለታል። ስለዚህ የእግዚአብሔር ቃል ከእግዚአብሔር አፍ ነው የሚወጣው።
ዮሐንስ ወንጌል ምዕራፍ 1 ላይ ንግግር ነው እያልሽ ነው።
እኮ የእግዚአብሔር ቃል ነው የሚለው፣ እንደዚህ ቃሌ ካፌ ይወጣል ነው ያለው። Okay አሁን ንግግር ነው ምን አለው አትበይም ወደሚለው ከመደበቅሽ በፊት እግዚአብሔር ምን ይላል?
እኮ ንግግር ነው።
ቃሌ ካፌ ይወጣል ይላል።
ምንድን ይላል?
ስለዚህ ንግግር ነው እንዴ እዚህ ጋር እንጨርስና እንሄዳለን።
ቃሌ ካፌ ይወጣል። ኢየሱስ ደግሞ ከማርያም ማህፀን ነው የወጣው።
ችግር የለውም እኮ ግዴታ እግዚአብሔር ወልድ ሳይሆን አምላክ መሆኑን ያወቅነው የአምላክነትን ስራ ሰርቶ ነው።
ለማርያም ማህፀን ስግደትና አክብሮት ታቀርባላችሁ። ኢየሱስ ክርስቶስ የወጣበትን የማርያምን ማህፀን ስግደትና አክብሮት ታቀርባላችሁ።
መሲ መሲ ኢየሱስ ክርስቶስ አምላክ መሆኑን ያወቅነው የተረዳነው የአምላክነትን ስራ ስለሰራ ነው።
ቆይ ስለ እሷ አይደለም የተጠየቅሽው ወገናችን፣ ቤተ ክርስቲያንሽ ኢየሱስን እግዚአብሔር ወልድ ትላለች ነው።
አምላክ ማድረግ የሚችላቸውን ነገሮች ስላደረገ ነው።
አይ ወደ ወንድም ምንድን ነው የምትንተባተቢው?
ግን እኔ አሁን እየጠየቅኩሽ ያለው ዮሐንስ ወንጌል ምዕራፍ 1 ላይ ያለው ቃል የተባለው ንግግር ነው
ምንድን ነው የምትንተባተቢው? ቆይ የተጠየቅሽው መረጃ አጥተሽ ነው? አሀ ተናግሬ እንደው ተናግሬ ይውጣልኝ በቃ መድረክ ይቻል ሆነው ምንድን ነው የምታመጪው? ቤተ ክርስቲያንሽ እግዚአብሔር ወልድ ተብል አምሽላል መረጃ አምጪ። ጠበኩሽ እኮ።
ወንጌል ምዕራፍ
ማን ጠየቅሽ? ማን ጠየቀሽ? ማን ጠየቀሽ?
የፈለግሽው ኢየሱስ ክርስቶስ እግዚአብሔር ነው ወይስ አይደለም አይደል?
አምጪ አምጪ። እሺ መረጃ አምጪ። መረጃ okay፣ መረጃ አምጪ።
ዮሐንስ ወንጌል ምዕራፍ 1።
Okay ዮሐንስ ይሄ ብቻ ነው። 81 መጽሐፍ ተሸክመሽ ዮሐንስ ወንጌል ምዕራፍ 1 ብቻ ነው።
No ይሄንን እናብራራና ሌላ ቦታ ደግሞ እንሄዳለን።
አንድ አንቀጽ ከ81 መጽሐፍ አንድ አንቀጽ ነው ያለው።
ችግር የለውም።
81 መጽሐፍ ውስጥ አንድ አንቀጽ ነው ያለው።
አንድ አንቀጽ አይደለም። No, ብዙ አለ።
ከ81 መጽሐፍ ውስጥ አንድ አንቀጽ ነው ያለው። ምን ለምን ፈራሽ?
አሁን ለምሳሌ ዘፍጥረት እግዚአብሔር በመጀመሪያ ሰማይና ምድርን በመጀመሪያ
ለምን ዮሐንስ አንድ አንድን ዋሻ አደረግሽው? ዮሐንስ 1:1 ለምን ዋሻ አደረግሽው? መረጃ ቤተ ክርስቲያንሽ ኢየሱስን እግዚአብሔር ወልድ ነው ብላ ትሰብካለች።
ዮሐንስ ወንጌል ብቻ አይደለም፣ ከፈለግሽ ሌላም እሰጥሻለሁ።
የት አለ መረጃ?
ዘፍጥረት ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል አይደል?
እስኪ አምጪ አምጪ። የት ጋር ላውጣልሽ? የት ጋር ላውጣልሽ? የት ጋር ላውጣ? አሳዘንሽኝ። አየሽ፣ ቤተ ክርስቲያንሽ በግልጽ ኢየሱስን እግዚአብሔር ወልድ ብላ ትሰብካለች ያለ ነው ብለሽ ታምኛለሽ።
ይላል አይደል? ይሄ የሚናገር እኔ መቼም ቢሆን አላሳየውም።
መጽሐፍ ቅዱስ ስትገቢ የምታምኒበትን እምነትሽን እንኳን መረጃ ማግኘት አልቻልሽም።
ለእኔ አትዘኝ መሲ፣ ለራስሽ እዘኝ።
አስቢው እንግዲህ።
ክርስቶስን ነው የምልሽ፣ ለራስሽ እዘኝ፣ ለእኔ አትዘኝልኝ እኮ መረጃ ከ81 አሐዱ አይደል ያልሽው?
አይደለም ምን አስማለሽ? መረጃ አምጪ። ምን አስማለሽ? አትመይ። አሁን እዚህ ጋር አትመይ። ቤተ ክርስቲያንሽ የምታስተምረው መረጃ የት አለ? የት አለ መረጃ?
ከ81 አሐዱ አይደል ያልሽው?
አይ እሱን ይህን እንትንሽን እኮ መረጃ አምጪ፣ መረጃ አምጪ።
ቆይ ቆይ፣ ከ81 አሐዱ አይደል ያልሽው? እሺ በመጀመሪያ ዘፍጥረት ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል።
እግዚአብሔር ወልድ የሚል አምጪ እስኪ። ይሄ ወገኔ እግዚአብሔር ወልድ የሚል ቃል እኮ ነው የተጠየቅሽው።
ይሄ ስለ ኢየሱስ ክርስቶስ ነው የሚያወራው።
እግዚአብሔር ወልድ የሚል ነው የጠየቅኩት። አንቺ በገዛ አንደበትሽ 300 ሰው እየታዘበሽ ቤተክርስቲያንሽ እግዚአብሔር ወልድ ትላለች ስትባይ አዎ ብለሻል።
Okay ኢየሱስ ክርስቶስ ወልድ ተብሏል ወይስ አልተባለም?
የቱ ጋ ነው እግዚአብሔር ወልድ ብላ ያስተማረችው ቤተክርስቲያን? ማን ነው ሐዋርያት ያስተማሩት? የታል? እየጠበኩሽ እኮ ነው። ሰው እንዴት በገዛ እምነቱ ያፍራል? አንቺ ያስበሽዋል? ይሄን ሁሉ ዘመን በነገርሽ ላይ ቤተክርስቲያንም ራሱ አታውቅም እንደዚህ አይነት ነገር መኖሩን። ዝም ብላ ኢየሱስ እግዚአብሔር ወልድ ነው እግዚአብሔር ወልድ ነው ትበል እንጂ እንደዚህ ይኖር አይኖር አታውቅም። ሐዋርያት በኢየሱስ እግዚአብሔርነት ይመኑ አይመኑ አታውቅም በነገርሽ ላይ። ለማንኛውም እስኪ ያሳይን። አንቺም ራሱ እንደ ቤተክርስቲያንሽ አታውቂም።
ኢየሱስ ክርስቶስ ባሪያ መሆኔ የጌታ ጌታ ኢየሱስ ክርስቶስ መከተሌ እንዴት እንደምኮራ ብታይ፣ እንዴት እንደምኮራ ብታይ፣ እንዴት እንደምኮራ በህይወቴ ክርስቲያን እንደመሆኔ በህይወቴ ኦርቶዶክስ እንደመሆኔ የሚያኮራኝ አንዳች ነገር የለም።
እሺ በይ መረጃ መረጃ የሉቃስ ወንጌል፣ የማቴዎስ ወንጌል፣ የሐዋርያት ስራ እስኪ የቱ ጋር የቱ ጋር ቁጥርና ምዕራፍ ይሁን እንግዲህ አይኸውልሽ ማን ስለሚያለሽ አሁን እኮ ስለ አንቺ እንትን ሮሮሽን ሮሮሽን አታልቅሽ፣ በቃ አታልቅሽ። አሁን ወደ መረጃው ማለቃቀስሽን ትተሽ እንትን መረጃውን አምጪ።
እኔ አላለቀስኩም።
እና ታዲያ መረጃ አምጪ፣ መረጃ አምጪ። ቢላል mute አታድርጋት። አሁን እኮ አንቺ እየተንተባተብሽ ያለሽው አልሸነፍም እየየ ይሆዩልኝ እያልሽ እኮ ነው።
ከ81 አሃዱ
እኮ አምጪ፣ አሳዩ። 81 66 አትበይ፣ አምጪ ቁጥር አምጪ አምጪ።
ቆይ ቆይ መሲ ስሚ ሞክሽዬ ስሚ፣
ምን አዳምጪ፣ ቁጥር መረጃ መረጃ መረጃ። ቤተክርስቲያንሽ ኢየሱስን እግዚአብሔር ወልድ ትላለች።
መረጃ ልሰጥሽ ነው። ከ81 አሃዱ የዮሐንስ ወንጌል ብቻ ነው ወይ ያገኘሽው አይደል ያልሽው?
አምጪ አምጪ። የጠበኩሽ እኮ አንድ ሰዓት ሆነሽ። አንድ ሰዓት እስካሁን ታውቂያለሽ።
የዮሐንስ ወንጌል ብቻ ነው ወይ?
300 ሰው እየታዘበሽ ዮሐንስ 1:1 አልወጣም አልሽ እኮ 66 መጽሐፍ እያለ እንደውም አንቺ ኦርቶዶክስ ነሽ።
ከ81 ካልሽኝማ አልኩሽ። ይኸው ዘፍጥረት ምዕራፍ 1 ከቁጥር 1 ላይ ያለው ስለ ኢየሱስ ክርስቶስ ነው የሚያወራው።
81 መጽሐፍ ተሸክመሽ የቱ ጋ የቱ ጋ?
ዘፍጥረት ምዕራፍ 1 ከቁጥር 1 እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ።
እግዚአብሔር ወልድ የሚል ነው።
ይኸው ኢየሱስ ክርስቶስ
አንቺ ምን አለሽ? ቤተክርስቲያንሽ እግዚአብሔር ቆይ መሰረት አዳምጪ። ቤተክርስቲያን እግዚአብሔር ወልድ ብላ ታስተምራለች ስል አዎ አልሽ፣ አፍሽን ሞልተሽ። የት ጋ ነው እግዚአብሔር ወልድ የሚለው ነው? ምንድን ነው? አንቺ ከሌለ የለም በይ። በነገርሽ ላይ የለም የለም፣ ያኔ ውርደት ነው። የለም አትይም።
እሺ ቆይ አንዴ
ውርደት ስለሆነ የለም አትይም።
የመጽሐፍ ቅዱስ ያለ መረዳትሽ ጉዳይ እኮ ነው። ይሄ እኮ ችግር የለውም።
ለእሱ እሱ ሌላ ጉዳይ ነው። እሱ ሌላ ጉዳይ ነው። አለ ብለሻል። ቤተ ክርስቲያኔ መጽሐፍ ቅዱስን መሰረት አድርጋ ነው የምታስተምረው ብለሻል። አምጪ አንቺ እግዚአብሔር ወልድ የተባለበት
መጽሐፍ ቅዱስን መሰረት አድርጋ ነው ኢየሱስ ክርስቶስ ወልድ ተብሏል አልተባለም?
እኮ አምጪ። የቱ ጋ ነው እግዚአብሔር ወልድ የተባለው?
መሲ
የት ጋ ነው እግዚአብሔር ወልድ የተባለው?
ኢየሱስ ክርስቶስ ወልድ ተብሏል ወይስ አልተባለም?
አሃ እንደዛ አይደለም እናትዋ፣ ከሌለ የለም በይ እስኪ የለም በይ ይልመድብሽ። አሁን እንደዚህ ታማኝ ለህሊናው የሚያድር ኦርቶዶክስ የመጀመሪያው አስመስክሪ።
No, አንቺ የለም በይኝ፣ አንቺ የለም በይኝ እንጂ እኔማ የለም ማለት ነው። መጽሐፍ ቅዱስ መጽሐፍ ቅዱስን ይዤ የለም የሚል መልስ አልሰጥሽም።
በኢትዮጵያ ታሪክ የመጀመሪያው በኢትዮጵያ ታሪክ የመጀመሪያ እውነተኛ ኦርቶዶክስ ብለን እንድንመዘግብልሽ የለም በይና አፍርጪውና ተገላገይ እንጂ ወደዛ ወደዚህ አትበይ።
ለምን የለም እላለሁ? አለ አለ ብዙ አለ።
Okay ከሌለ ካለ አንጪ መረጃ፣ ካለ አንጪ መረጃ።
ኢየሱስ ክርስቶስ አልኩሽ ወልድ ነው። ሲጀመር አንቺ አብ የአብ አምላክነትን ከተቀበልሽ አብ ማለት ምን
ኦሆ ይህ አይደለም ጥያቄው፣ ጥያቄ አይደለም። 300 ሰው እያለ ምንድን ነው ያልሽው? ቢላል mute አታደርጋት። ምንድን ነው ያልሽው?
Moderator ኦችሽን ደግሞ ስርዓት ያዙ።
ቤተክርስቲያንሽ እግዚአብሔር ወልድ ብላ ነው የምታምነው ስልሽ አዋልሽ።
ቤተ ክርስቲያንሽ እግዚአብሔር ወልድ ብላ ስታምናለች ስልሽ አዋሽ የታል? የቱ ጋ ነው? ማን ይሄን ያስተማረው?
ወልድ ማለት አንቺ አሁን ለምሳሌ እግዚአብሔር የሚለውን አልቀበልም።
ወዴት ነው የምትሸሽው?
እግዚአብሔር ወልድ የሚለው ነው ያንቺ ሀሳብ?
ወዴት ነው የምትሸሽው? ወዴት ነው የምትሸሽው? ወልድ ብሎ ማለት ማርያም የወለደችው ነው። ሲጀመር ኢየሱስ የወጣበት ማህፀን በኦርቶዶክስ ሰላም ለማህፀንሽ ምስጋና ለማህፀንሽ ይባል የለም እንዴ?
ቅድም አንቺ ባትቀበይው
አልተወለደም የሚል ጥያቄ አልተጠየቅሽም። እግዚአብሔር ወልድ የሚል ጥያቄ እንጂ ወልድ የሚል ጥያቄ አልተጠየቅሽም።
ነው የእግዚአብሔር ልጅ
እሱ አይደለም ጥያቄው። እሱ አይደለም ጥያቄው።
አንቺ መዝሙረ ዳዊት ምዕራፍ 2 ላይ ይናገራል።
እሱ አይደለም ጥያቄው። በቃ መልስ የለሽም መሲሁ።
መዝሙረ ዳዊት ምዕራፍ 2 ከቁጥር 2 ላይ ይናገራል።
በቃ ውረጂ፣ ውረጂ። መልስ የለም። በቃ መልስ የለም። እሺ እናመሰግናለን። መልስ አለ ብትይ ውርደት ነው።
ቆይ ቆይ እወርዳለሁ ግን
በነገርሽ ላይ ውርደት ነው። ቤተክርስቲያኒቱን ይዘሽ ስለምትዋረጂ ነው እንደዛ ያልሽው እንጂ ለምንድን ነው እንትን የምታባረሩት ሰው ግን? ያ አላህ እንዴ! ከነ ቤተ ክርስቲያን መቼም አብራት አትዋረድም። እግዚአብሔር ወልድ የተባለበትን አጪ ትባላለች። ወልድ ተብሏል። ዮሐንስ 1:1 ትላለች። በቃ 81 መጽሐፍ የተሸከምሽው ዮሐንስ 1:1 ለማለት ነው። Okay ደግሞ እኮ የመጡና እዚህ ጋር አይ ወልድ የተባለበትን አለ። ወልድማ ተብሎ የማርያም ማህፀን እያከበራችሁ አይደለም?
እሺ ሌላ
ክብር ለማህፀንሽ፣ ክብር ለጡትሽ፣ ክብር ለሆድሽ እየተባለ እስኪ እንዴ ኢየሱስ ወልድ ተብሏል ትላለች እንዴ?
ሌላ ካፌ ካለ አስገቢ። መሲ tap tap አድርጉ።
ኢየሱስ ሳይወለድ እዚህ ምድር ላይ መጣ እንዴ?
50K እንኳ አልገባም። Tap tap copy link አድርጉ።
መልሳ መጣች። እስኪ እኔ እናስገባት። Okay እሺ፣ ቀጥይ ወገናችን። ቤተ ክርስቲያን ከየት አግኝታ ነው ኢየሱስ እግዚአብሔር ወልድ የምትለው?
እኔ አሁን ማለት የፈለኩት ከአንቺ ዮሐንስ ወንጌል ምዕራፍ ድምጽ ይሰማል?
ይሰማል ይሰማል።
እሺ ዮሐንስ ወንጌል ምዕራፍ 1 ላይ ያለው ንግግር ነው ካልሽ፣ አይ የምር serious ነው እናውራ ንግግር ነው ካልሽ
ወገናችን ዮሐንስ 1:1 የሚያወራው ስለ ቃል ነው። እግዚአብሔር ቃሌ ካፌ ይወጣል ብሏል። ኢየሱስ ደግሞ ከማርያም ማህፀን ነው የወጣው አለ እኮ። ነገሩን ጨረስነው እኮ።
እሺ እሱ ኢሳያስ ላይ ነው።
አይ ኢየሱስ ከእግዚአብሔር አፍ ነው የወጣው ካልሽ ከእግዚአብሔር ጋር ነው እንትንሽ።
ኢሳያስ ላይ ነው አንቺ የምታወሪው። እኔ እያወራሁ ያለሁት
ጥያቄ የነበረው ቤተክርስቲያንሽ ኢየሱስን እግዚአብሔር ወልድ ነው የምትለው ነው።
ቆይ አንዴ ቆይ
ገብተናል። እግዚአብሔር ወልድ የሚል ጥያቄ ተጠይቀሽ ስለ ቃል ነው የምታወሪው።
ወልድ ማለት ልጅ ማለት ነው። የእግዚአብሔር ዮሐንስ ወንጌል ምዕራፍ 1
ደስ ይላል አድርገው። Okay፣ ተቋርጣ እኔ ነኝ የተቋረጥኩት፣ እሷ ናት የተቋረጠችው። ማን የተቋረጠው? እስኪ comment ክፈቱ።
ባለው
ወገናችን አልተሰማኝም፣ ገና ነው ደስ ይመጣልኝ።
ድምጽ ይሰማል?
አሁን ይሰማል። ቀጥይ።
እሺ ዮሐንስ ወንጌል ምዕራፍ 1:1 ላይ ያለው አልኩሽ። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ሲል እዚህ ጋር ቃል ሲል ንግግር ነው እያልሽኝ ነው ወይ ነው እያልኩሽ ያለሁት?
Okay፣ ጥያቄያችን የነበረው ቤተክርስቲያን ኢየሱስን እግዚአብሔር ወልድ ብላ ታስተምራለች ስል አዎ አልሽ። ከየት አምጥታው ነው ነው ጥያቄው።
እግዚአብሔር ወልድ እግዚአብሔር የምንለው ቆይ እሺ ልንገርሽ፣ እግዚአብሔር የምንለው እግዚአብሔር መሆኑን መጽሐፍ ቅዱስ ስለሚያስተምረን ነው። ወልድ የምንለው ወልድ ማለት ልጅ ማለት ነው እኮ፣ ልጅ ማለት ስለሆነ የኢየሱስ ክርስቶስ
እሱም ማን ጠየቅሽ? እሱም ማን ጠየቅሽ? ቤተክርስቲያን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ እያለች ታስተምራለች። ኢየሱስን እግዚአብሔር ወልድ ነው ብላ ኢየሱስ ፈጣሪ ነው እያለች ታስተምራለች።
እግዚአብሔር የተባለበትን አልፈልግም፣ ወልድ የተባለበትን አልፈልግም ካልሽ ታዲያ ምንድን ነው ጥያቄሽ?
ኢየሱስን ታመልካለች። ቆይ አዳምጪ፣ አዳምጪ። ጥያቄውን ትተሽ አትፈርጥጪ፣ አትሂጂ። ለጥያቄው መልስ ከሌለ ይሄንን መልስ የለም ብለሽ መተው ትችያለሽ። ፕሮቴስታንቶች በነገሮች ላይ ምን ብለዋል? መጽሐፍ ቅዱስ ላይ ኢየሱስ እግዚአብሔር ወልድ እንዳልተባለ አምነናል ነው ያሉት።
ኧረ መልስ አለ፣ መልስ አለ።
አምነናል ብለዋል። ስለዚህ አንቺም እንደ ፕሮቴስታንቶች ኢየሱስ እግዚአብሔር ወልድ አልተባለም ብለሽ እመኝና guest ኡን ትተሽ መውጣት ትችያለሽ። Okay። ከዛ በተረፈ ጥያቄው ምንድን ነው? ቤተ ክርስቲያንሽ በግልጽ ኢየሱስን እግዚአብሔር ወልድ ትላለች። ከየት አግኝታው ነው?
ሐዋርያት እግዚአብሔር አብ ብለው ሰበኩ እንጂ እግዚአብሔር አብ ነው እንጂ እግዚአብሔር የተባለው
እኮ ለምን አንቺ ንግግር ዮሐንስ ወንጌል ምዕራፍ 1 ላይ ያለው ንግግር ነው ወይስ አይደለም የሚለውን አትመልሽልኝም?
እሷን ልበርማ ጥያቄ topic ምንድን ነው? Topic ምንድን ነው? የስላሴ doctrine አማኞች ኢየሱስን እግዚአብሔር ወልድ ነው ብለው ያመልካሉ።
ለምን ሀሳብሽን ቀየርሽ?
ስለ ዮሐንስ 1:1 የሚያወራው ስለ ቃል ነው። ቃል የእግዚአብሔር ከእግዚአብሔር አፍ ነው የሚወጣው ብለን መልሼልሻለሁ። መጽሐፍ ቅዱስ ላይ ያለው ቃል ምንድን ነው? ከእግዚአብሔር አፍ የሚወጣ ወደ እግዚአብሔር አፍ የሚገባ ነው።
እኮ ንግግር ነው፣ ንግግር ነው።
ስለዚህ
ያ ኢሳያስ ላይ የሚናገረው ነው።
ንግግር ነው።
ያ ንግግር ነው። ግን ዮሐንስ ወንጌል ምዕራፍ 1 ላይ ነው እየጠየቅኩሽ ያለሁት እኔ።
Okay፣ ዮሐንስ ወንጌል ምዕራፍ 1 ላይ ያለው የእግዚአብሔር ቃል ነው። የእግዚአብሔር ቃል ከእግዚአብሔር አፍ የሚወጣ ነው ይላል መጽሐፍ ቅዱስ። የእግዚአብሔር ቃል ከእግዚአብሔር አፍ ለዘላለም ከእግዚአብሔር ከአፉ የሚወጣ አይደለም።
ስለዚህ ንግግር ነው።
ለዘላለም ከእግዚአብሔር ጋር ያለ ነው እንጂ ተነጥሎ መሬት ላይ የሚመጣ፣ የሚወለድ፣ የሚሞት፣ የሚነሳ ምናምን ስልጣኑ የሚሻርበት አይደለም።
ንግግር ነበረ ማለት ነው።
የሚያወራው ስለ እግዚአብሔር ቃል ነው። ምንድን ነበረ?
እግዚአብሔር በመጀመሪያ ንግግር ነበረ ማለት ነው።
አሃ፣ ስለዚህ የተጠየቀውን ጥያቄ
እግዚአብሔር ንግግር ነበረ ማለት ነው። ቃል የተባለው ንግግር ነው ካልሽ አንቺ
ለተጠየቀው ጥያቄ መልስ የለሽም። አሃ፣ ስለዚህ ለተጠየቀው ጥያቄ መልስ የለኝም እና ጥያቄውን የውይይቱን topic ኡን ላስቀይረው ብለሽ ነው የገባሽው?
ለዚህ ማለት ነው መሲ ክርስቶስን ነው የምልሽ። ለዚህ መቼም ቢሆን መልስ አይኖርሽም።
ላስቀይር ብለሽ ነው የገባሽው? ዮሐንስ 1:1 የሚያወራው ስለ እግዚአብሔር ቃል ነው።
No no no፣ አይደለም አይደለም።
የእግዚአብሔር ቃል ከእግዚአብሔር አፍ ነው የሚወጣው።
እኮ ያ ቃል ንግግር ነው ወይ እያልኩሽ ነው።
ኢየሱስ ከማርያም ማህፀን ነው የወጣው። አንቺ ራሱ ለማርያም ማህፀን ምስጋና ታቀርቢያለሽ እኮ ብዬ መለስኩልሽ እኮ። Okay፣ የማርያም ማህፀን ለማርያም ጡት ምስጋና ይቀረባል።
ወይ ጉድ! ለምን ሌላ ሀሳብ ላይ ትሄጃለሽ? ለምን ሌላ በጌታ ለምን ሌላ ሀሳብ ላይ ትሄጃለሽ?
ጡትሽን ጠብቷል፣ ጡትሽ ምስጋና ይገባዋል። ሆድሽ ምስጋና ይገባዋል፣ ማህፀንሽ ምስጋና ይገባዋል ተብሎ ለማርያም ማህፀን ምስጋና ይቀርባል።
ወይ መድኃኒዓለም!
ኢየሱስ ከማርያም ማህፀን የወጣው ከእግዚአብሔር አፍ አልወጣም።
ንግግር በመጀመሪያ ንግግር ነው ካልሽ በመጀመሪያ ንግግር ነበር። እግዚአብሔር በመጀመሪያ ንግግር ነበር ማለት እንችላለን ወይ?
ዮሐንስ 1:1 ስለ ቃል ነው የሚያወራው። ንግግር ብለሽ ምንድን ነው የምትፈጥሪው አንቺ? ዮሐንስ 1:1 ቃል ነው የሚለው።
አንቺ እኮ ነሽ ንግግር ነው ያልሽኝ።
Okay፣ የኔ ጥያቄማ የኔ ጥያቄማ ቤተክርስቲያን ኢየሱስን እግዚአብሔር ወልድ ትላለች።
አንቺ ነሽ እኮ ንግግር ነው ያልሽኝ
ከየት አምጥታው ነው ጥያቄው እኮ እንጂ መልስ ከሌለሽ መልስ ከሌለሽ አትፈብርኪ።
እኮ እግዚአብሔር መሆኑን መጽሐፍ ቅዱስ ስለሚነግረን አልኩሽ። ምን ላይ ይናገራል ስትይኝ ደግሞ ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ላይ አልኩሽ።
መልስ ከሌለሽ መደበቂያ ዋሻ አትስሪ። መልስ ከሌለሽ መደበቂያ ዋሻ አትስሪ። ዮሐንስ 1:1 የሚያወራው ስለ ቃል ነው። የእግዚአብሔር ቃል ከእግዚአብሔር አፍ ነው የሚወጣው።
እኮ ቃል ምንድን ነው?
ኢየሱስ ከማርያም ማህፀን ነው የወጣው።
ቃል እዛ ጋር ምንድን ነው? አካላዊ ቃል ወይስ ንግግር?
Okay፣ ኢየሱስ ከማርያም ማህፀን ነው የወጣው ብዬ ነግሬሻለሁ።
አካላዊ ቃል ወይስ ንግግር?
ከዚህ በተረፈ ጥያቄው ምንድን ነው?
ከድንግል ማርያም ከመወለዱ በፊት እሱ አስቀድሞ የነበረ አምላክ ነው።
አሁን ስለ ከመወለዱ በፊት ከመወለዱ በኋላ የሚል ጥያቄ አልተጠየቅሽም። ከመወለዱም በኋላ ይሁን ከመወለዱም በፊት ይሁን ቤተክርስቲያን ኢየሱስን እግዚአብሔር ወልድ የምትለው ከየት አግኝታ ነው?
እንዴ ከመወለዱ በፊት አስቀድሞ የነበረ ነው።
እሱ ከጴጥሮስና ከጳውሎስ በልጣ ነው?
እሺ
ከሐዋርያት በልጣ ነው? ከያዕቆብ በልጣ ነው? እነ ያዕቆብ ሐዋርያው ጳውሎስ እነ ጴጥሮስ ኢየሱስን እግዚአብሔር ወልድ ነው ብለው አላስተማሩም። እግዚአብሔር ወልድ ነው ብለው አያምኑም። ቤተ ክርስቲያን ግን ሕዝቡን ይዛ ኢየሱስን እግዚአብሔር ወልድ ነው ትላለች።
እሺ የእግዚአብሔር ልጅ
ኢየሱስን ታመልካላችሁ። ኢየሱስን ያመለከ ማንም ሐዋርያ የለም።
አዎ እናመልካለን። መጽሐፍ ቅዱስ ስለሚነግረን የእውነተኛ አምላክ ስለሆነ ነቢያቶች ያመለኩት አምላክ ስለሆነ እናመልከዋለን።
ኢየሱስ እኮ ስለዚህ ማን ሲያመልክ አየሽው? ማን ሲያመልክ አየሽ? ማን አመለከው? ማን አመለከው? አሁን ቆይ ድራማውን ትተሽ መረጃ ድራማ
የነቢያቶች የያዕቆብ የይስሐቅ የያዕቆብ የይስሐቅ አምላክ ስለሆነ እናመልከዋለን።
እሱ አይደለም። ይሄን ድራማውን ትተሽ ይኸውልሽ፣ ቆይ እዚህ ጋር አሁን mute ትደረጊያለሽ። Okay ይሄ ይኸውልሽ፣ አሁን እዚህ ጋር mute የምትደረጊው ለዚህ ነው።
No ድራማ
መረጃ አንጪ ስትባይ ይህንን እንትን ነው ይኸው መለስኩኝ እኮ እኔም ጀግና ነኝ እኔ ለሃይማኖቴ ምንም አንሼ ምናምን የሚባል ትርክት አይደለም የፈለግነው።
መረጃ ሳመጣልሽ ስትቀበይ ዮሐንስ ወንጌል ምዕራፍ 1 1 ብዬሽ እኮ ንግግር ብለሽኝ ከዛ በመጀመሪያ እግዚአብሔር ንግግር ነበረ ወይ ስልሽ አስቀየርሽኝ።
ለተጠየቅሽ መረጃ አምጪ መረጃ Okay ስልሳ ስድስት መጽሐፍ እንደውም አንቺ ምንድነሽ ኦርቶዶክስ ነሽ። 81 መጽሐፍ ተሸክመሽ አንድ ጥቅስ ነው የተደበቁ። ስለ አንዱ ጥቅስ ደግሞ ተነጋግረናል። ዮሐንስ 1:1 የሚያወራው ስለ ቃል ነው።
አንድ ጥቅስ ብቻ አይደለም አልኩሽ እኮ ዘፍጥረት ዘፍጥረት ላይ ሄጄ ዘፍጥረት ምዕራፍ 1 1 ላይ ሄጄ ስነግርሽ እኮ አልቀበልም አልሽ እኮ።
ኢየሱስ ከማርያም ማህፀን የወጣው የእግዚአብሔር ቃል ከእግዚአብሔር አፍ ነው የሚወጣው ብሎ ዘግተናል። ሌላ መረጃ ሌላ እስኪ ሌላ መረጃ ሌላ መረጃ እንዴ የሚያወራው ስለ ሌላ ነዋ።
ዘፍጥረት ምዕራፍ 1 ከቁጥር 1 ላይ No ስለሌላ አይደለም፣ ስለ አንዱ አምላክ ነው።
አልቀበልም ሳይሆን እኔ መቀበሌን አለመቀበሌን አይደለም። እኔ ልቀበል አልቀበል አይደለም። አንቺ የምታምኒበትን መጥቀስ ነው ያለብሽ።
ዘፍጥረት ላይ በመጀመሪያ
የምታምኒበትን ይኸው እንደዚህ ሽኩርን ቢላል እንደዚህ እንደዚህ ሲሆን ነው mute አድርጋት። Okay፣ እኔ ጋር እኩል አታውሪ። ዮሐንስ 1:1ን የእግዚአብሔር ቃል ነው። የእግዚአብሔር ቃል ከእግዚአብሔር አፍ ነው የሚወጣው። ኢየሱስ ከማርያም ማህፀን ነው የሚወጣው። አንቺ ራሱ ለማርያም ማህፀን ምስጋና ታቀርቢያለሽ ብለን ዘጋ ነው እኮ። ለማርያም ሆድ፣ ለማርያም ማህፀን፣ ለማርያም ጡት ምስጋና ታቀርቢያለሽ።
አንድ ላይ እኔ በደንብ አድርጌ በደንብ አድርገን ብናየውና በደንብ ብጠይቅሽ አባቴ ሙት መልስ የለሽም፣
ኢየሱስ ከማርያም ማህፀን ስለወጣ ይህንን ዘጋ ነው አለፍ ይህንን አለፍ ነው እኮ አለፍ ነው። ሌላ መረጃ ሌላ እዚህ ጋር እግዚአብሔር ወልድ የሚል ሽታው ራሱ የለም።
መልስ የለሽም።
እዚህ ጋር እግዚአብሔር ወልድ የሚል ሽታው ራሱ የለም።
No ስለ ኢየሱስ ክርስቶስ እንደሚያወራ ስለ ኢየሱስ ክርስቶስ ነው የሚያወራው እዚህ ጋር።
እሱ እግዚአብሔር ወልድ የሚል የለም። የኔ ጥያቄ እኮ እግዚአብሔር ወልድ የሚል እኮ ነው። አንቺ ለምን ፈራሽ? ስለሌለ ነው። ያኔ ቤተክርስቲያን የሌለ ታስተምራለች እንዳትባል ፈርተሽ ነው።
Okay፣ አንቺ እግዚአብሔር የሚለውም አትቀበይም። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚለው ለኢየሱስ ክርስቶስ ነው እያልኩሽም አትቀበይም።
ቤተክርስቲያን እግዚአብሔር ወልድ ብላ እንደማታስተምር ፈርተሽ ነው።
ይኸውልሽ መጀመሪያ መረጃ አምጪ። እኔ እኮ ቅድም ለልጁ ሲያሳይተሻል እግዚአብሔር አብ የተባለ እግዚአብሔር አብ የተባለ ሳሳይ አላሳይሽም?
አይደለም ብለሽ ተከራከሪ።
ቅድም እስኪ አሳይ።
ዘፍጥረት ምዕራፍ 1:1 አይደለም ብለሽ ለምን አትከራከሪ?
ይኸውልሽ ቤተ ክርስቲያን ኢየሱስን እግዚአብሔር ወልድ ብላ እንደምታስተምር አምነሻል። ከየት አግኝታ ነው? መረጃ አሳይ ነው።
ድብን አድርጌ ነው የማምነው። መጽሐፍ ቅዱስም ስለሚነግረን
አምጪ አምጪ፣ ካመንሽበት መረጃ አምጪ። ካመንሽበት መረጃ አምጪ።
እኮ ነገርኩሽ እኮ።
የት አለ እግዚአብሔር ወልድ የሚል አሳይተሻል? ሰው ይታዘቡ፣ ይኸው ሰው ይታዘብሽ። እግዚአብሔር ወልድ የሚል አላሳየሽም። ገና ከቅድም ጀምረሽ አንቺ ትተሽው እንዳትወጪ መልሳታ ትታወረደች እንዳይባል ሁሉ ነው ተመልሰሽ የመጣሽው እንጂ እግዚአብሔር ወልድ የሚል ነገር እስካሁን አላሳየሽም።
ኧረ በጌታ ስም አታስቂኝ።
የምራው ፈርተሽ ነው ያኔ ሞራልሽ እንደው እልክ ይዞሽ ነው የተመለሽው እንጂ እግዚአብሔር ወልድ የሚል አላሳየሽም።
ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። እግዚአብሔር Okay፣ ቆይሽ ቆይሽ ቆይሽ፣ እኔ ልረዳሽ እና እኔ ልረዳሽ አሁን እግዚአብሔር ኢየሱስ ክርስቶስ ወልድ ነው ሲል የሚል ጥቅስ ብቻ አትቀበል።
አምጪ። እሱ አይደለም ልረዳሽ ብለሽ የራስሽን አንድምታ አታስቀምጪ፣ የራስሽን መላምት አታስቀምጪ።
ቆይ አንዴ። ኢየሱስ ክርስቶስ እግዚአብሔር መሆኑን
የኔ ጥያቄ ግልጽ ነው። የኔ ጥያቄ ግልጽ ነው።
ቆይ አንዴ እኮ እሺ፣
ምሳሌ ሁሉ ሰጥቻለሁኝ። ቤተ ክርስቲያንሽ ኢየሱስን እግዚአብሔር ወልድ ነው ብላ ታስተምራለች። አንቺ ራስሽ ምን ብለሻል? አዎ ብለሻል። የታል ታዲያ? ከየት አግኝታ ነው እንደዛ የምትለው?
እኮ እየነገርኩሽ ነው እኮ አንቺ አሁን
እኮ የት ምን ነገርሽ? ምን ነገርሽ? የታል የነገርሽ?
ቆይ ቆይ ቆይ፣ ኢየሱስ ክርስቶስ እግዚአብሔር መሆኑንም አታሳዩኝ አልፈልግም። ኢየሱስ ክርስቶስ ወልድ መሆኑንም አታሳዩኝ አልፈልግም።
እንዴ ምንድን ነው የምትከፋፊው? ምንድን ነው? ኧረ አንቺ አትዋሺ።
ነገር ግን
ስትዋሽ እንኳን አይሰቀጠጥሽም እንዴ? ጥያቄው ምንድን ነው? እግዚአብሔር ወልድ የሚል ነው።
እኮ እግዚአብሔር መሆኑን ስነግርሽ አልቀበልም አልሻ።
እግዚአብሔር ወልድ ይሄው አዳምጪ። ኧረ አትዋሺ። አቶ ደግሞ ለውሸትማ በእርግጥ እናንተ እኮ አትታመም እኮ ምክንያቱም ውሸት ውርደት ስለሆነ።
እሺ እግዚአብሔር መሆኑን ልንገርሽ፣ እግዚአብሔር መሆኑን ልንገርሽ።
አዳምጪ አዳምጪ። ቅድም ለልጁ ምሳሌ የሰጠሁትን ላንብብልሽ። አዳምጪ፣ አትቀባጥሪ። እንደዚህ ይላል ገላትያን ምዕራፍ 1 ቁጥር 3 ከአባታችን ከእግዚአብሔር ይላል። Okay፣ የጳውሎስ፣ የጴጥሮስ፣ የያዕቆብ መልእክት ምንድን ነው የሚለው? ከእግዚአብሔር አብ ከእግዚአብሔር አብ እግዚአብሔርን ተናግረዋል።
ሲጀመር ለአብ እግዚአብሔር በተባለ ለአብ ወልድና መንፈስ ቅዱስ ነጥሎ አይደለም ሲጀመር ማለት ነው።
አብ አዳምጪ አዳምጪ፣ ሀሳቤ ልጨርስ፣ ሀሳቤ ልጨርስ፣ ሀሳቤ ልጨርስ። Mute አድርግልኝ። ማን ምንድን ነው አብ እግዚአብሔር እንደሆነ ምን ብለዋል? ምስክር ሰጥተዋል፣ ትምህርት ሰጥተዋል፣ አስተምረዋል። ያዕቆብ ምዕራፍ 1 ቁጥር 27 ላይ አምልኮ ለእግዚአብሔር አብ ይላል። Okay፣ ከአባታችን ከእግዚአብሔር ይላል። Okay፣ ስለዚህ አብ እግዚአብሔር ነው ብለዋል። ቤተክርስቲያን ደግሞ አብን ብቻም ሳይሆን ኢየሱስም እግዚአብሔር ነው ትላለች።
እኔ አብ እግዚአብሔር መሆኑን መች ካድኩኝ?
ስለዚህ ሐዋርያት በግልጽ እግዚአብሔር አብ ብለው እንዳስተማሩት ለምንድን በግልጽ እግዚአብሔር አብ ብለው እንዳስተማሩት እግዚአብሔር ወልድ ብለው አላስተማሩም?
ኢየሱስም እግዚአብሔር ነው ሲጀመር።
ነገር ግን ቤተክርስቲያን እግዚአብሔር ወልድ ትላለች። ከየት አምጥታ ነው ብዬ ከነ ምሳሌው አስቀምጫለሁ። ገና ቅድም ይዘሽ እንደው በቃ በእልክ ተቀመጥሽ እንጂ አንድ ጊዜ እንኳን አላሳየችም። እኔ እኮ ስንት ነው ያሳየሁት?
ኧረ አታስቂኝ በጌታ።
ስድስት ነው ሰባት አሳይቻለሁ። ስድስት ነው ሰባት አይቻለሁ። ገላትያ 1:1 አሳይቻለሁ። አንደኛ ቆሮንቶስ 1 ስንት ነው? 1:1-3ን አሳይቻለሁ። ከእግዚአብሔር ከአባታችን አንደኛ ቆሮንቶስ ሮሜ ሮሜ 1:7 እንደዚህ ይላል።
መቼም ቢሆን ማለት ነው መሲ፣ እኔ አሁን ከአንቺ አንድ ነገር ተረድቻለሁ። መሲ መሲ ሞክሽ መሲ፣ እኔ አሁን ከአንቺ የተረዳሁት ዮሐንስ ወንጌል ምዕራፍ 1 ላይ ላለው ጠየቂ መልስ
ከእግዚአብሔር ለተወደዳችሁ ቅዱሳን ለሙ ለተጠራችሁ ከአባታችን ከእግዚአብሔር ቆይ ኤፌሶ አዳምጪ አዳምጪ፣ ኤፌሶ 6:23 አዳምጪ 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 አዳምጪ። ኤፌሶን 6:23 ምንድን ነው የሚለው? ከእግዚአብሔር አብ ይላል። ስለዚህ በዚህ መሰረት የአብ እውቅና ተሰጥቷል። የአብ እግዚአብሔርነት ታውቋል። Okay፣ ኢየሱስ ክርስቶስ እግዚአብሔር እንዳልሆነ መጽሐፍ ቅዱስ በግልጽ ያስተምራል። ቤተ ክርስቲያኖቻችሁ ከየት አምጥተው ኢየሱስን እግዚአብሔር ወልድ የሚሉት ነው?
እኔ ደግሞ እኮ ለፈልፋለሁ። ለምንድን ነው mute የምታደርጉኝ? በጌታ
ስለዚህ አንቺ እስካሁን ይኸው ተቀመጥሽ። አንቺ ትታወረደች መልስ አታ ትታወረደች ላለመባል ነው ቁጭ ያልሽው እንጂ መልስ የሚባል እስካሁን አላመጣሽም። ያኔ ጥቅስ አላ እንግዲህ 66 መጽሐፍ ነው ያለው። አንቺ ደግሞ ኦርቶዶክስ ነሽ፣ እንደውም 81 ነው። 81 መጽሐፍ ተሸክመሽ አንዲ ጥቅስ ይጠፋል። ቤተ ክርስቲያንሽ ግን በግልጽ በአደባባይ እንደውም ኦርቶዶክስ ከተመሰረተች 1550 ዓመቷ ነው። በእነዚህ 1550 ዓመት ሁሉ ኢየሱስን እግዚአብሔር አብ እግዚአብሔር ወልድ እያለች ስታመልክ ኖራለች።
ኧረ መሲ ራስሽ ትጠይቂያለሽ፣ አንቺ ራስሽ ደግሞ ለጠየቅሽው ጥያቄ መልስ ትሰጫለሽ።
ስታመልክ ስታስተምር ኖራለች። Okay፣ ጥያቄው ምንድን ነው? ቤተ ክርስቲያንሽ ኢየሱስን እግዚአብሔር ወልድ የምትለው ከየት አምጥታ ነው ነው?
Of course ኢየሱስ ክርስቶስ ኢየሱስ ክርስቶስ እግዚአብሔር ነው።
ከየት አምጥታ ነው? መረጃ ጌታ አልነገርሽንም።
ወልድ የምትለው
አሁን እኮ አንቺ እኮ ምን የምትነግሪን እኮ መጽሐፍ ላይ የሌለ ወሬ ነው የምታወሪው።
Okay፣ ወልድ የምትለውን ላምጣልሽ።
መጽሐፍ ላይ የሌለ ወሬ ነው የምታወሪው።
ወልድ የምትለው ለምን ወልድ እንዳለችው ላምጣልሽ።
እንዴ እሱም ማን ጠየቀሽ? እሱም ማን ጠየቀሽ? እንዴ ማርያም እንደወለደችው ማርያም አልወለደችው እንዴ?
እንዴ ወልድ የምትለው ከየት አምጥታ ነው?
የማርያም ማህፀን እኮ ከፈት አልኩሽ እኮ። አንቺ ማርያም ኢየሱስን ስለወለደችው የማርያምን ጡት ታመሰግኛለሽ፣ የማርያም ሆድ ታመሰግኛለሽ፣ የማርያምን ማህፀን ታመሰግኛለሽ። ማርያም ስለወለደችው ብዬ አልነገርኩሽም? ማን ጠየቀሽ? ስለዚህ የጠየኩሽ እግዚአብሔር ወልድ ስለሚል ነው።
በሰላም ነው መሲ?
ስለዚህ ወይ ጥያቄው ካልገባሽ ወይም ቤተክርስቲያን አስተምሮቱ ዝም ብላ ከየትም አምጥታው ነው የምትይ ከሆነ መውረድ ትችያለሽ። የሌለ ነገር እያወራሽ ያለሽው። በቃ የለም ወገናችን፣ እናመሰግናለን።
ድምጼ ይሰማል?
ለነበረሽ ትግል ለነበረሽ መፍጨርጭር እናመሰግናለን። ሂደሽ አባባ ቄሱን ጠይቀሽ ደንግጠው በዛው ደም ግፊት እንዳይገላቸው ሐዋርያት ለምንድን ነው ኢየሱስን እግዚአብሔር ወልድ ያላሉት በያቸው።
የምን ደም ግፊት ነው እንዴ? አንቺ ሲጀመር ሲጀመር እኮ መሲ ጥያቄ ትጠይቂያለሽ።
ኧረ የምር ይዛችኋል።
ለጠየቅሽው ጥያቄ ደግሞ ራስሽ መልስ ትሰጪያለሽ።
ስንት ሰው ነው ያለቀሰው እዚህ ቲክቶክ ላይ እና አልሰሜን ግማ በሉት አለ። ስንት ሰው አለቀሰ ቲክቶክ ላይ?
ኧረ በኢየሱስ በማን ባንቺ?
ኢየሱስ አዎ ሞች አዎ፣ ስንት ሰው አለቀሰ እያየን እኮ ነው።
ባንቺ ነው?
አሁን ስንት ብዙ ብዙ ሀዘን ብዙዎች ሀዘን ላይ ናቸው።
ኧረ
Okay፣ ኢየሱስን እግዚአብሔር ወልድ ሲል የኖረ ሁላ እግዚአብሔር ወልድ የተባለው የት ነው ሲባል ዓይን ፍጥጥ ጥርስ ግጥጥ የት እንዳለ አያውቁም። ተግባብተናል። ስለዚህ ቤተ ክርስቲያናት ኢየሱስን እግዚአብሔር ወልድ ነው የሚሉት ከየትም የመጣ አይደለም። መጽሐፍ ቅዱስ ላይ የለም። አንድም ሐዋርያት ኢየሱስን እግዚአብሔር ወልድ ነው ብለው አላስተማሩም። እግዚአብሔር ወልድ ነው ብለው አላመለኩትም። እግዚአብሔር ወልድ ነው ብለው አልሰበኩም። የሐዋርያት አስተምሮ ያልሆነው ነው እንግዲህ ቤተ ክርስቲያን ውስጥ ያለው ማለት ነው። Okay።
እኔ ነኝ ያወረድኳት መሲ tap tap አድርጉ።
መጽሐፍ ቅዱስ ላይ ያለው ፈጣሪ Okay፣ መጽሐፍ ቅዱስ ላይ ያለው ፈጣሪ በነገራችን ላይ መስዋዕት ቀርቦለታል፣ ተመልኳል፣ ተጹሞለታል፣ ወደ ፈጣሪ ጸሎቴን ሰማኝ ብሏል ተብሎለታል። Okay፣ መዝሙር ይቀርብለታል። ለኢየሱስ ግን ማንም ሰው አልዘመረለትም። ማንም ሰው ወደ ኢየሱስ አልጾምም። ማንም ሰው ኢየሱስ ጸሎቴን ሰማኝ አላለም። ማንም ሰው መስዋዕት አላቀረበለትም። በተቃራኒው ግን ኢየሱስ ክርስቶስ መጽሐፍ ቅዱስ ላይ ላለው ፈጣሪ ኢየሱስ ክርስቶስ አይሁዳዊ ነው። እንደ ማንኛውም አይሁዳዊ ዜጋ ኢየሱስ ለፈጣሪ ዘምሯል፣ ወደ ፈጣሪ ጸልዮአል፣ ፈጣሪን ለምኗል፣ ለፈጣሪ ጾሟል፣ ይህ ፈጣሪን አምልኳል። ተግባብተናል። ነገር ግን ይሄ ሳይታወቅ ኢየሱስ ፈጣሪ ነው ተብሎ ሲመለክ ኖሯል። ኢየሱስን ማምለክ በመጽሐፍ ቅዱስ የተከለከለ ነው። መጽሐፍ ቅዱስ ላይ አንድ ፈጣሪ ነው ያለው። ከዛ ከአንድ ፈጣሪ ውጪ ያለ
ሰላም ላንቺ ይሁን መሲ፣ ሁሉ ሰላም?
አለን።
አለን አለን፣ ጌታ ይመስገን። እንዴት ነው? ተጠፋፋን።
አዎ ታምራት ነህ።
አይ ስሜ ታምራት አይልም።
በድምፅህ ነው።
ድምፄ ያስታውቃል አይደል?
ያው ብዙ ቀን እዚህ ላይ ስለገባ።
Okay፣ አሪፍ ነው። ጉንፋን ይዞኛል፣ ግን ያው ጥያቄ አለኝ። እኔ አሁን በዛ ላይ ብዙ ቆይታችኋል እና መጠየቅ እችላለሁ?
እስኪ ጠይቅን። ያው ሌላ ሰው ከገባ ግን ወደ topic ኣችን እንመለሳለን።
Okay፣ አንድ ወንድማችን ቀን አካባቢ ለመግባት ፈልጌ ነበር፣ አልሰጣኝም። አሁን ቁርአናችሁ ኢየሱስ ክርስቶስ ያስተማረውን ትምህርት ያረጋግጣል ይላል። አንቺም አንዳንድ ጊዜ ይሄንን ትያለሽ። በእርግጥ በዚህ አሁን በምትከራከሩት ቦታ ላይ ዕብራውያን ምዕራፍ 1 ላይ አንዳንድ ሀሳቦችን የሚናገር ቃላቶች አሉ። ግን እኔ የራሴን ጥያቄ ይዤ ስለገባው ሰገዱ ለሚል ደግሞ የእግዚአብሔር መላእክትም ሁሉ ይሰግዱለታል ይላል ለኢየሱስ ክርስቶስ። እሱ እንዳለ ሆኖ አሁን ቁርአናችሁ ኢየሱስ ክርስቶስ ያስተማረውን ትምህርት ያረጋግጣል?
أكيد።
እ?
አዎ፣ أيوه።
እርግጠኛ ነሽ? አይጋጭም?
አይጋጭም።
Okay። እንደዛ ከሆነ ኢየሱስ ክርስቶስ ያስተማረውን ትምህርት የሚያረጋግጥ ከሆነ በአንድ ቦታ ላይ በጣም ይለያያል። ለምሳሌ በመንግስተ ሰማያት ውስጥ ጋብቻ አለ ይላል የእናንተ ቁርአን አይደለም?
Okay፣ ታምራት እንትን ነው ማለት በመንግስት አሁን ይህንን እንዴት እንደመረጥከው አላውቅም። ብዙ ጊዜ ክርስቲያኖች በክርስትና በመንግስተ ሰማያት ጋብቻ የለም በእስልምና ግን አለ ብሎ ይህንን እንደ ትልቅ ልዩነት፣ ክርስትና ላይ ትልቅ እንትን እንዳለ ተደርጎ ይወራል። በነገራችን ላይ ጋብቻ ብሎ ማለት እግዚአብሔር የሰራው ስራ ነው። አንድ ሰው ጋብቻ ፈጽሞ ከሚስቱ ጋር ወሲብ መፈጸሙ የእግዚአብሔር ስራ ነው። እዚህ ምድር ላይ እናንተ ተጋብታችሁ ወሲብ የምትፈጽሙት ከእግዚአብሔር ተደብቃችሁ አይደለም። Okay። ስለዚህ እናንተ እዚህ ምድር ላይ ወዳችሁ አስደስቷችሁ ልልሰይ ብላችሁ የምታደርጉትን በእስልምና ኑሮ ቢደረግ አንደኛ ይሄ እንደ ነውር የሚቀርብ አይደለም። የፈጣሪን ስራ ነውረኛ ማድረግ ይሄ አንደኛ የአእምሮ ችግር ስለሆነ አብዛኛው ሳይሆን ሁሉም የክርስትና እምነት ተከታይ ቢታከምና ከተፈጥሮ ጋር ቢታረቅ ብዬ አንድ አስተያየት እሰጣችኋለሁ። ወደ ሙግት ስንገባ መጽሐፍ ቅዱስ ላይ ከጋብቻ ማነው ከሞት በኋላ ከሞትን በኋላ ጋብቻ በሰማይ የለም ለሚለው ይህ ግልጽ አስተምሮ የለውም። እንደውም ምንድን ነው የሚጠቀሰው? ኢየሱስ ክርስቶስ እንደ መላእክት እንሆናለን ብሏል ነው አይደለም የሚባለው። በክርስትና እኮ ሲጀመር መላእክት ነፃ ምርጫ አላቸው እኮ። Okay፣ መላእክት ወሲብ ይፈጽማሉ እኮ። ስለዚህ በሰማይ ቤት ወሲብ መፈጸም እንዳለ ከዛው ከመጽሐፍ ቅዱስ አስተምሮ መረዳት ይቻላል። ምክንያቱም መጽሐፍ ቅዱስ ላይ መላእክት በክርስትና በግልጽ አስተምሮ ነፃ ምርጫ አላቸው ይላል። ነፃ ምርጫ ብሎ ማለት ማመንም መካድም የተለያዩ ፍላጎቶችን ማሳደር ነው። Okay። ስለዚህ መላእክት የተለያየ ፍላጎቶች እንዳላቸው ሁሉ በሰማይ እንደ መላእክት እንሆናለን የምትሉ ከሆነ እንደ መላእክቶቹ የተለያየ ፍላጎት ታሳድራላችሁ ማለት ነው። አንደኛ ነገር። ሁለተኛ ነገር የሰው ልጅ በሰውነቱ ነው ምድር ላይ የኖረው እንጂ በመላእክት አስተሳሰብ አልኖረም። ከሞትን በኋላ መላእክት እንሆናለን ብሎ ማለት ይሄ ተቀባይነት የለውም። የሰው ልጅ በሰው ማንነቱ ነው ካሳ ሊካስ የሚገባው። ገነት ብሎ ማለት በእኛ አስተምሮ ካሳ ነው። Okay። ስለዚህ የሰው ልጅ በሰው ማንነቱ ካሳ ማግኘት ያለበት በሌላ ማንነት አይደለም። አሁን ለምሳሌ እኛ ሰዎች ነን። የመላእክትን ምንነት እኛ እናውቃለን እንዲህ አናውቅም። መላእክት ምን ስሜት እንደሚሰማቸው እናውቃለን አናውቅም። እኛ ሰዎች በሰውነታችን በሚሰማን ልክ ነው ካሳ ማግኘት ያለብን። ስለዚህ ይሄ እንዲያውም እኛ እኮ በገነት ወሲብ አናደርግም ወይም አንጋባም የሚል ካለ፣ እንደ መላእክት ነው የምንሆን ካለ ይሄ ሲጀመር morality ተቀባይነት የለውም። የሰው ልጅ በሰዋዊ ስሜቱ ነው እንጂ ገነት መግባት ያለበት እንደ መላእክት አይደለም። ተግባብተናል። ይህም ብቻም ሳይሆን የማቴዎስ ወንጌል ምዕራፍ 19 ቁጥር 29 ላይ የ1954ቱ ምንድን ነው የሚለው? እንትን 100 እጥፍ እርሻ፣ 100 እጥፍ እህት ወንድም፣ 100 እጥፍ ሚስት ለወደፊት የማይቀበል የለም፣ የዘላለም ሕይወትን የማይወርስ የለም ብሏል ኢየሱስ ክርስቶስ። Okay። ስለዚህ የዘላለም ሕይወት ብሎ ማለት ገነት ነው። በገነት 100 እጥፍ ሚስት ስለመኖሩ የሚያመላክት ነው ይሄ ጥቅስ። አይ ቆይ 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 አንድ ጊዜ፣ ምድር ላይ ነው ምናምን ለተባለው የኢየሱስ ክርስቶስ
በዛ ቦታ ላይ እንደዛ አይልም። አስተካክል። አስተካክል። Point ኤን አግኝቻለሁ። By the way አንቺ ብዙ እንትን እያልሽ ነው እንጂ እኔ ዋና አሁን አንቺን የጠየቅኩበትን ሀሳብ አግኝቻለሁ።
ምንድን አገኘህ? ለምሳሌ?
ለምሳሌ ኢየሱስ ክርስቶስ ያስተማራቸውን ትምህርቶችን ነቢያችሁ ያረጋግጣል የሚባለውን ነገር ያው አሁን በዚች በአንዷ ጥቅስ ብቻ አረጋገጥኩኝ።
ምን አረጋገጥክ?
የእኛን ሀሳብ በጭራሽ አያረጋግጥም። እንግዲህ በዚሁ ከሆነ በሁሉም በሁሉም ይለያል ማለት ነው።
ኦሆ ምንድን ነው በጭራሽ ያረጋግጥም አለ ምን ማለት ነው? ስለዚህ አሁን አንተ ይሄ ኢየሱስ እስልምናን አላስተማረም። ቆይ ቆይ ታሜ ቆይ ቆይ ታሜ ታሜ ብዙ ጊዜ ታሜ ቆይ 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 ታሜ ቆይ አንድ ጊዜ ታሜ please ቆይ አንድ ጊዜ አንድ ጊዜ አንድ ጊዜ ታሜ እየሰማኝ ከሆነ ማለት ነው።
በሁሉም ይለያል። ሲቀጥል ማቴዎስ መጽሐፍ 100 እጥፍ ያለው ምስቶችን አይደለም።
በነገር ላይ እዚህ social media ላይ normally social media ላይም ሳይሆን አንዳንድ ጊዜ ጥሩ ናችሁ የምትላችሁ ሲሆን ያኔ የስላሴ doctrine አማኝ ያው ናችሁ። ተመሳሳይ ነው ስሜታችሁም ምናችሁም አለ አይደለ? ክርስትናን ከእስልምና የተለየ ነው።
ችግር የለውም።
ቆይ ቆይ ይሄ ነው ሁል ጊዜ ይዘህ የምትዞረው በገነት ስለሚደረግ ወሲብ ነው።
ቆይቼ ነው የሚሰማሽ እኮ ለአንድ ጥያቄ ብዙ ስታወሪ ነው ጣልቃ የሚገባው።
በታምራት mute አድርግ please። በገነት ስለሚደረግ ወሲብ ነው። በቃ እና አይደለ እንደ ትልቅ deal ተደርጎ የሚወራው በክርስትና ይሄ ነው። እንደ deal አድርገህ ለማውራት አይ ኢየሱስ ክርስቶስ እስልምናን አልሰበክም የኛ ሃይማኖት የተለየ ነው ለማለት ይዛችሁ የምትዞሩት ስለ በገነት ስለሚኖረው እንትን ነው፣ ጋብቻ ነው እንደ ትልቅ deal የቆጠራችሁት በነገራችን ላይ ማለት ነው። ስለዚህ የክርስቲያን ጭንቅላት ከዚህ ሀሳብ ውጭ ሌላ አልተሞላም። ይህን ሀሳብ በዚህ ሀሳብ busy ከመሆኑ በፊት ጭንቅላታችሁ ኢየሱስን ማምለክ አቆሙ። መጀመሪያ እንደዚህ ከመድረሳችን በፊት ኢየሱስን ማምለክ ስታቆሙ ነው ይሄ ነገር የሚገባችሁ ማለት ነው። ኢየሱስ ክርስቶስን ማንኛውም ሐዋርያ አላመለከውም።
Okay። ስለዚህ በስላሴ doctrine አማኝ ውስጥ ኢየሱስ ፈጣሪ ነው ተብሎ የሚሰበከው ሐሰተኛ ስብከት ነው።
ስሚኝ፣ አንድ ጊዜ ስሚኝና መሲ ከዛ ትቀጥያለሽ።
ራሳችሁን ከዚህ ማዳን ሳትችሉ፣ ራሳችሁን መራችሁ ከዚህ ማምለጥ ሳትችሉ ስለ ጋብቻ ወይም በወንድና በሴቱ መካከል ስለሚደረግ ግብረ ስጋ ግንኙነት ነው እናንተ የሚያስጨንቃችሁ። የሚገርመኝ እኮ ግብረ ስጋ ግንኙነት ራሳችሁ የምታደርጉትን ሁሉ እኔ ግርም ይለኛል። እንዴት ነው ራሳችሁ የምታደርጉትን ነገር ሌላ ሰው እንደማያደርገው ወይም ሌላ ሰው ሲያደርገው ነውር ነው ተብሎ ተቆጥሮ እዚህ ተመቶ የሚወራው? በቃ መጀመሪያ አንተ ኢየሱስ ክርስቶስን ማምለክህን አቁም። እንደዚህ አይነት ነገር ከማውራትህ በፊት መጀመሪያ አንድ አይሁዳዊ የሃይማኖትን ሰባኪን ማምለክህን አቁም። ኢየሱስ የሃይማኖት ሰባኪ እንጂ ሊመለክ የሚገባው መለኮት አይደለም። ከመጽሐፍ ቅዱሳችሁ ነቅሰን በደንብ አድርገን ብጥር አድርገን እያሳየናችሁ ነው። ኢየሱስ ክርስቶስን ያመለከ ማንም ሐዋርያ እንደሌለ፣ ኢየሱስ ክርስቶስን እንድታመልኩት ማንም የሰበከ ሐዋርያ እንደሌለ እያሳየናችሁ እናንተ የምታወሩት ስለ ጋብቻ ነው። እንዲ ኧረ እንዲ ኧረ በአላህ እንዴ ምን አይነት ጭንቅላት ነው? በቃ ከወሲ በጭንቅላታችሁ ውስጥ አከማችታችሁ ያስቀመጣችሁ ስለ ግብረ ስጋ ግንኙነት ነው። ሌላ ምንም ነገር የለውም። ኢየሱስን ጌታ ያደረገው እግዚአብሔር ነው እንዴ። ቢያንስ በራሱ እንግዲህ ኢየሱስም አምላክ ነው ይላሉ። እግዚአብሔር ጌታ ያደረገው እየተባለ ቢያንስ በራሱ እንኳ ጌታ ቢሆን ምን ችግር አለው? በራሱ ጌታ መሆን ያልቻለ፣ okay፣ የተሰጠው ስልጣን የሚወሰድበት ነው። Okay፣ የተሰጠው ስልጣን የሚወሰድበት በሹመት ጌታ የተደረገ አንድን የሃይማኖት ሰባኪ ፈጣሪ ነው ብሎ የሚያመልክ ማህበረሰብ ይመጣና ስለምንድን ነው የሚያወራው? የአብርሃም ወንድም ነው። በነገራችን ላይ ያኛው የአብርሃም ወንድም ነው። ከአብርሃም ጋር ተመሳሳይ ጭንቅላት ነው ያላቸው። Okay፣ አብርሃም ና ግባ እስኪ። አብርሃም ና ግባ እና አለቃቅስ። Okay፣ ሐዋርያት ኢየሱስን አላመለኩትም ብለን ስንወያይ አይ እንደዚህ ብላችሁ አትወያዩ አለ። ወይ አብርሃም እንደዚህ ብለን እንድንወያይ አትፈልጉም። አማላጅ ፈራጅ እስክስ አማላጅ ፈራጅ ያደረገችው አማላጅ ፈራጅማ አይደለም፣ የሚፈርድማ አንድ ፈጣሪ ነው። ፍርድ የፈጣሪ እንጂ የኢየሱስ አይደለም። ኢየሱስ ደግሞ ፈጣሪ አይደለም። Okay፣ ይገርማል። Okay።